ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአብይ አህመድ አስተዳደር የኢኮኖሚ ፖሊሲ ማሻሻያ ወደ ተግባር ከቀየረ ዛሬ 10ኛ ቀኑ ላይ ይገኛል። ሁለተኛ ሳምንቱን እያጠናቀቀ ነው። እስካሁን ባለው ሁኔታ ከፍተኛ የዋጋ መናር እየታየ እንዳለ በአንከር ሚዲያ በኩልም በተለያየ የመረጃ ምንጮች መረጋገጥ ተችሏል። የተለያዩ ምርቶች ዋጋ በከፍተኛ መጠን ወደ ላይ እያሻቀበ እንዳለ ነው የሰማነው ወይም ያገኘነው መረጃ የሚያመለክተው። በሌላ በኩል ደሞዝ መክፈል የማይችሉ ተቋማትና ክልሎችም እንደዚሁ እየተበራከቱ መጥቷል። ይሄ መረጃ እስከተጠናቀረበት ድረስ ወይም ደግሞ እዚህ ስቱዲዮ እስከገባንበት ጊዜ ድረስ የአዲስ አበባ መምህራን ደሞዝ አልተከፈላቸውም። ከአዲሱ የፖሊሲ ለውጥ ጋር ተያይዞ ያሉትን አጠቃላይ ሁኔታዎች የምንገመግምበትን ዝግጅት ነው ይዘን የቀረብነው። ዶክተር ዮናስ ብሩ የኢኮኖሚ ባለሙያና የፖለቲካ ተንታኝ ያለፉትን 2 ሳምንታት ከፖሊሲው ተግባራዊ መሆን ጋር ተያይዞ ያሉትን ነገሮች በማንሳት እንወያያለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ዶክተር ዮናስ ብሩ የኢኮኖሚ ባለሙያና የፖለቲካ ተንታኝ፣ በጣም አመሰግናለሁ። እንግዲህ በወቅታዊ ጉዳዮች ላይ ሁሌ የምናደርገውን ዛሬም ውይይት የምናደርግባቸውን ርዕሰ ጉዳዮች ይዘን ቀርበናል። በጣም አመሰግናለሁ ዶክተር ዮናስ።
እሺ፣ እኔም አመሰግናለሁ ስለጋበዝከኝ።
እንግዲህ ቀደም ብዬ እንደገለጽኩት የኢኮኖሚ ማሻሻያ ፖሊሲ ተብሎ በእነ አብይ አህመድ ወይም ደግሞ በአገዛዙ ስም የወጣለት ነገር ግን በተግባር በእጅ ተጠምዝዞ በምጥ ጊዜ ወይም ደግሞ በችግር ጊዜ ወደው ሳይሆን ተገደው የተቀበሉትን አሰራር በተመለከተ ያመጣውን ለውጥና አጠቃላይ ሀገራዊ አደጋ በተመለከተ ግምገማ ለማድረግ ነው። አንዳንድ የኢኮኖሚ ባለሙያዎች የሚሰጡትም አስተያየት ህዝብን እያሳሳተ እንደሆነ እየሰማ ነው። በተለይ ስርዓቱን በመደገፍ የኢኮኖሚ ትንተና የሚሰጡ አንዳንድ ባለሙያዎች የሚናገሩት ነገር ምናልባት እንዴት በባለሙያ ይታያል የሚለውንም እናነሳለን። ብዙ ነገሮች ነው ዛሬ በምንገመግመው። ነገር ግን ወደዛ ከማለፌ በፊት እንደው ስለ ፋኖች የተወሰነ አስተያየት እንዲሰጡ ለማድረግ ነው። እንግዲህ በፋኖ አካባቢ ያለው እንቅስቃሴ ተጠናክሮ ቀጥሏል። መደበቅ የማይችለው ምንድን ነው? በተለያዩ አካባቢዎች የሚደረገው የህልውና ተጋድሎ ተጠናክሮ ነው የቀጠለው። በአሁኑ ሰዓት ከወረዳ አካባቢዎች የአብይ አህመድ ጦር እየወጣ ነው። በወረዳ አካባቢ መቀመጥ አልቻሉም። ወደ ዞን ከተሞች ኃይላቸውን እየሰበሰቡ እንዳለ ተሰምቷል። በአራቱም የአማራ አቅጣጫዎች ያለው እንቅስቃሴ በተለይ ለአብይ አህመድ ሰራዊት ከፍተኛ ኪሳራ እየደረሰበት እንዳለ የሚያሳይ ነው። ነገር ግን ይሄ ሁሉ ቢሆንም ድሉ እንዳለ ሆኖ ግን አሁንም በፋኖ አመራሮች በኩል ስምምነት የለም። አሁንም አንዱ አንዱ ላይ ውግዘት መግለጫ የሚያወጣበት፣ አንዱ አንዱን የሚረግምበት፣ አንዱ አንዱን የሚያሰናብትበት ወይም ደግሞ የሚያባርበት፣ የሚያስርበት እንደዚህ አይነት ነገሮች ይስተዋላሉና ይሄ ነገር ምናልባት የትግሉን የድሉን ጊዜ ከማራዘም ባለፈ ችግር ፈጥሮ የአማራን ሕዝብ የህልውና ትግል አደጋ ውስጥ እንዳይከተው ብዙዎች ስጋታቸውን ይገልጻሉ። እንግዲህ በዚህ ትግል ላይ ትችት ከሚያቀርቡ፣ ጠንከር ያለ አስተያየት ከሚሰጡ የኢኮኖሚ ባለሙያ ወይም የፖለቲካ ተንታኝ አንዱ እርስዎ ኖት። እስቲ እንዴት እየተከታተሉት ነው? ምን እየሆነ ነው ያለው?
Well፣ አሁን ፋኖ ያለበት ሁኔታ እዚህ እንደሚደርስ ከአነሳሱ clear ነበረ። ብዙ ጊዜም የምጽፈውም አንተም ሚዲያ ላይ ወጥቼ ብዙ ጊዜ ለነበረው I'm sure አንተም እንደምታስታውሰው ይሄ ነገር እንደሚፈጠር ግልጽ ነው። ከመፈጠሩ በፊት ዘዬ ይበዘል ምንድን ነው ይፈጠርለት ነበረ። የኔ ሙከራ ትግል የነበረው ከንቱ ሆኖ የቀረው ምክንያቱም የአማራው የፋኖ ችግር አሁንም የጭንቅላት ችግር ነው። የ intellectual leadership፣ የ opinion leader አለመኖር ነው። የአማራ intellectual ራሱን በዛ ደረጃ ማቅረብ አለመቻሉ ነው። በፊት ጀምሮ የነበረው እንትን ምንድነው? አንተም show ላይ ብዙ ጊዜ እየመጡ የሚናገሩት ፋኖ ብቃት ያላቸው intellectual ኦች ያሉበት፣ ፋኖ የራሱ ማኒፌስቶ ሁሉ ነገር አዘጋጅቷል። ፋኖ በፖለቲካም በ military ም በደንብ የተጠናከረ እንትን ነው እያሉ Literally ይዋሹ የነበሩ፣ speculate አይደለም፣ ይዋሹ የነበሩ ሰዎች ናቸው እዚህ ያደረሱት አሁን ያለበትን ትግል። ስም መጥራት አያስፈልግም፣ ታውቃቸዋለህ። ያ በመሆኑ አሁን ያለንበት ቦታ ላይ ደርሰናል። አሁንም ደግሞ እንዴት እናስተካክለው የሚባለው ነገር በሚነሳበት ጊዜ እነዛው በፊት እዚህ እንዲደርስ የገፉት ሰዎች ደግሞ አሁን solution ፈላጊ ሆነው ራሳቸውን ያቀርባሉ። የሚያሳዝንህ ነገር አሁንም solution ነው ብሎ የሚሉት ነገር በፊት የሚያደርጉትን አይነቱን ስህተት እየደገመ ነው ያለው። ምንድን ነው ስህተቱ የፋኖ? ፋኖ አሁን አንድ አንተ የተናገርከው ነገር አለ። ምንድን ነው? አሁንም በሜዳ ላይ በትግል ላይ ድል እያደረጉ ነው በየወረዳው በያሉበት ቦታ። ግን ወደ አንድ ሆን መምጣትና ትግሉን አብረው ማቀናጀት ነው ያቃታቸው ነው የሚለው። ይሄ የሆነበት ምክንያት አለው። ፋኖ ከተፈጥሮው በ tradition ኑም የበቃኝ movement ነው። ከፍቶኛል፣ አትንኩኝ ብሎ የራሱን የሚከላከልበት የ traditional system ነው። ራስን ከህልውና ጥፋት ለማዳን የተፈጠረ፣ ለዛ ተቀዶ የተሰፋ ወይንም tailored የሆነ፣ የአማርኛው እንደዛ አይባል አላውቅም። Tailored የሆነው ለዛ ነው traditionally። በዛ ላይ በዛ የመተርከው እንደሆነ፣ በዛ የመዘንከው እንደሆነ በጣም የሚገርም እነ TPLF እነ OLF በ20 ዓመት፣ በ30 ዓመት፣ በ40 ዓመት ያላገኙትን አይነት ድሎች ማግኘት ችሏል። With minimum life፣ በህይወት በእነሱም ወታደሮች ላይ ብዙ ህይወት ድጋት ሳያመጡ ማለት ነው። የፋኖ ችግር የመጣው ምንድን ነው? ከዛ ከአትንኩኝ defensive የሆነ self defense ወይም ደግሞ ራስን ከጥፋት የማዳን movement ነት ወደ ስልጣን ተገዳዳሪነት ወይም ደግሞ ስልጣን ፈላጊነት እንትን ሲል፣ ራሱን transform ማድረግ ሲጀምር ፋኖ ለዛ አልተሰራም። ስለዚህ መደረግ የነበረበት ምንድን ነው? Well፣ ፋኖ በነበረበት ሁኔታ in self defense አብሮ መጥቷል። Unity መፍጠር ችሏል። በዛ መርህ ላይ በነበረበት ጊዜ፣ the moment አይ አሁን ራሳችንን ከጥፋት አድነናል በኃይላችን፣ አሁን ደግሞ የኢትዮጵያ እጣ ፋንታ ወደፊቱ ምንድን ነው የሚሆነው ለሚለው የአማራውም ድርሻ ስላለበት የሚቀጥለው phase ኣችን ወደ ስልጣን ጥያቄ ላይ ነው በሚሉበት ጊዜ ፋኖ traditionally ለዛ የተሰራ አልነበረም። መደረግ የነበረበት intellectual ኡ okay፣ አሁን gear shift ስናደርግ፣ gear ኣችንን ስንቀይር፣ ራስን ከጥፋት ከማዳን ወደ ለስልጣን መጋራት በለው፣ ስልጣን መያዝ በለው፣ ወይንም ደግሞ የኢትዮጵያን ለወደፊት የምትሆንበትን የዴሞክራቲክ መስመር መቅደድም በለው፣ ወደዛ በሚሄድበት ጊዜ ለዛ ምንም አይነት የፖለቲካ አጀንዳ አልነበረውም፣ የፖለቲካ ስትራቴጂ አልነበረውም፣ roadmap አልነበረውም። ያ ባለመኖሩ ልክ በዛው በፋኖ በ self defense ማርሽ ሆኖ ወደ ስልጣን ላይ መውጣት ፈለገ። ራስ በራሱ መበላላት ጀመረ። In August ባለው ልክ የዛሬ ዓመት በ August መጀመሪያ ላይ የፋኖ ማኒፌስቶ ብዬ draft ለ proposal ለ discussion ያቀረብኩኝ ጊዜ የዚህ የፋኖ ትግል በደንብ manage ካልተደረገ ይሄ የፖለቲካ አጀንዳ፣ የፖለቲካ ስትራቴጂ፣ የፖለቲካ ፍኖተ ካርታና የፖለቲካ end goal ምንድን ነው እስካላለ እና ይሄ ደግሞ በአማራነቱ ሳይሆን በ democratic principle ላይ ተመስርቶ ካልተጀመረ በስተቀር ሁለት risk ነው face የምናደርገው አማራውም ኢትዮጵያ። አንደኛው even ቢችልና ስልጣኑን ኃይሉን ይዞ ወደ አዲስ አበባ እየተጠጋ ቢመጣ ከኦሮሞ ጋራ የ civil war ነው የሚነሳው። የ civil war threat ኡ አለ። እሱን እንዴት ነው የምናስወግደው የሚለው ራሱን የቻለ የትልቅ የ intellectual ስራ ያስፈልገዋል።
በሁለተኛ ደረጃ ደግሞ አይ እዛ ወደ አዲስ አበባ መድረስ ካልቻለ፣ አሁን ባለበት ከቆየ የሚቀጥለው ትልቁ danger ያለው warlordism ይፈጠራል። እርስ በርስ መዋጋት ይጀመራል። የእኔ ክልል ነው ይሄ አትግባብኝ። ልክ warlord ማለት ያ ነው አይደለም? ያ ነገር ሊመጣ ይችላል። ካሁኑ እናስብበት፣ ይስተካከል የሚለው ነበር። ያንን ማድረግ ስላልቻልን አሁን ያለንበት ደረጃ ላይ ደርሰናል። በፊት ፋኖ ምንም ችግር የለውም፣ ማኒፌስቶ አለው፣ ሁሉ ነገር የተመቻቸ ነው ብለው ሲሉ የነበሩ አሁን ደግሞ ምን ማለት ጀምረዋል? አይ በአንዳንድ ግለሰቦች የተነሳ ይሄ ነገር ስለደረሰ እንዴት እንደምናስተካክለው ብለው ልክ በድሮ በሚያስቡበት አስተሳሰባቸው አሁንም solution መፈለግ ይጀምራሉ። አሁንም ችግሩን understand አድርገን ለዛ ለችግር መፍትሄ ካልሰጠን በስተቀር የዛሬ ዓመት አሁን ካለንበት የባሰ ደረጃ ላይ ነው የምንገኘው። እርስ በርስ ጦርነቱ ይጦፋል፣ እርስ በርስ መጣላቱ ይጦፋል። Even በየአንዳንድ ቦታ ላይ ለምሳሌ አሁን ብርጌድ ተብሎ የነበረው፣ አሁን ጎንደር ውስጥ ሁለት ብርጌድ አለ፣ ወሎ ውስጥ ሁለት ብርጌድ አለ። ይሄ አሁን ያለበት ሁኔታ ከቀጠለ ገና ብርጌድ እንኳንስ ወደ እዝ መውጣት ይቅርና ብርጌድ የሚባለው ነገር ወደኋላ እንደገና break እያደረገ ወደ ምንድን ነው የሚባለው ይሄ የጎበዝ አለቃ፣ በጎበዝ አለቃ መደራጀትና በየመንደሩ የሚሄድበት እንትን ነው ያለው። እኛ ያንን እንትን ለማድረግ really የመጀመሪያ intellectual ኡ ሚናውን መጫወት መቻል አለበት። ግን intellectual ኡ ሚናውን መጫወት አለበት በምትልበት ጊዜ ይሄ ገንገበቱ intellectual አይደለም። ይሄ ከአሁን በፊትም እዚህ እንዲደርስ ያደረገው intellectual አይደለም። Really ሙሉ ለሙሉ ሁሉንም የያዘ discussion ተደርጎ መንገድ ተፈልጎ የዚህ ምንድን ነው የ intellectual leadership ኡ፣ የ opinion leadership ኡ እንዴት ተደርጎ በ democratic principle ላይ የፋኖ ትግል ሊያብብ፣ ሊጠናከር፣ ሌሎችንም ወደ ራሱ ሊያመጣ፣ የ international community ውንም support የሚያገኝበት፣ confidence የሚገዛበት ሆኖ እስካልተመሰረተ ድረስ ችግር ነው የሚሆነው። ይሄ አንደኛው ነው። ሁለተኛው
ምናልባት ዶክተር ዮናስ በሰፊው የምንመጣበት ጉዳይ ነው። ያው ብዙ ጊዜ እንደምንለው እርስዎ ከዚህ በፊት ያቀረቡት ማኒፌስቶ ወይም ደግሞ ልክ የዛሬ ዓመት አካባቢ እንደዚህ የተጻፈው የእርስዎ እንደ መፍትሄ ሀሳብም እንደ ማኒፌስቶም የቀረበውን ነገር አሁን ላይ ለተፈጠረው ነገር ልክ ነበሩ እርስዎ ብለን ድምዳሜ እንድንሰጥ እንደሚያደርጉ ሁሉ በመሀል ደግሞ የተፈጠሩ ነገሮች አሉ። ፋኖች ወደ አንድነት እንዳይመጡ የሚያደርጋቸው የጀመሩበት የትግል መነሻ ምክንያት በመሀል አንዳንድ ነገሮች ተፈጥረው ሁኔታዎች እንደተፈለገው አለመሆናቸው፣ ከዛ በኋላ ደግሞ ያንንም ለማረም የተሄደበት ርቀት፣ ያም ተጠናቆ እውነት ተስፋ ተደርጎ አንድ ወር ሙሉ ተሰብስበው ብዙ ነገር አዘጋጅተው መጨረሻ ላይ የስልጣን ጥያቄ ማን ይምራው ማን ሊቀመንበር የሚለው በጣም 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 ከነሱ በማይጠበቅ መልኩ ያችን የመጨረሻዋ ውሳኔ ስትቀር እንግዲህ የተባለው ሁሉ አጠቃላይ የፖለቲካ መልኩም ሁሉም ነገር ተስማምተው 27 ቀን ቁጭ ብለው ከቀረጹ በኋላ መጨረሻ ላይ ሊቀመንበር መምረጥ ላይ እንዲህ መከፋፈል ሲመጣ ግድ የለም ይሄ የስልጣን ችግር እነዚህ ሰዎች በደንብ አልተረዱትም ትግሉን። አሁን የውጭም እኮ intellectual ም አያስፈልግም ነበረ። እነሱ የሉትና ትግሉን በዚህ መልኩ ታድገው አንድ ሆነው ቢመጡ ኖሮ intellectual ኡ በኋላ ላይ ከኋላ ወንበር ተቀምጦ መርዳት ይችል ነበር። ግን እነሱም እዛ ቁጭ ብለው ያንን ነገር መስማማት አልቻሉም። መሪ ለመምረጥ ይህን ያህል ፍጥጫ ውስጥ ከገቡ ነገ ከነገ ወዲያ ምን ሊኮን ነው የሚልም ስጋት መጥቷል። ለማንኛውም አሁንም እየሰሩበት ነው። አሁንም ለመቀራረብ አንዳንዶች እየሞከሩ ነው። በዚህ ደግሞ እያመለጠ መግለጫ የሚያወጣ አይጠፋም። እንዲሁ እያለ ግን ጊዜ ወስዶ መጨረሻ ላይ የህዝብ ትግል ነውና የህዝብ ትግል ማሸነፉ አይቀርም። እንደ መፍትሄ እንደው አሁን ከዚህ በኋላ እንግዲህ የሆነው ሆኗል። አሁን ከዚህ በኋላ ግን ምን መደረግ አለበት? አሁን ከዚህ ስህተት ተምረን፣ ከዚህ የተለያዩ ችግሮቻችን ክፍተቶቻችን ተምረን እንዴት ወደፊት እንሂድ የሚለው በሰፊው ሊያወያይ ይችላል። ምናልባት አጭር አስተያየት ስጡና ወደ ዋናው ርዕሰ ጉዳያችን እንገባለን።
በመጀመሪያ ነገር መደረግ ያለበት አሁን እየተሞከረ ያለው ለማስታረቅ ወደ አንድ ለማምጣት የሚለው ነገር መቆም አለበት። አይሰራም፣ አልሰራም። እንኳንስ ጎንደርን፣ ጎጃምን፣ ወሎን፣ ሸዋን አንድ ልታረጋቸው ይቅርና ወሎ ውስጥ ሁለት ሶስቱን አንድ ሊያደርግ አልቻለም ፋኖ። ራሳችንን ማታለል መቻል የለብንም። ምክንያት አለው አንድ ሊሆኑ ያልቻሉበት ከአንድ ዓመት በኋላ። በመጀመሪያ ደረጃ ይሄ አንድ command የሚለው ነገር ideally እንደው በቃ ሁሉ ነገር ቢሳካ ጥሩ ነው ቢኖረው፣ ግን አስፈላጊ አይደለም። ይዞ የሚመጣቸው መዘዞች ብዙ ስላሉ በአሁን የፋኖ ትግል ባለበት ሁኔታ ላይ አንድ command መቋቋም አለበት ብሎ የሚል ሰው ጅል ነው። እደግመዋለሁ፣ ጅል ነው። ምክንያቱም አንድ ዓመት ከአሁን በፊት የተደረገውን ስህተት በሌላ አይነት መልኩ እንሞክረው እየተባለ ነው ያለው። ፋኖ በአሁኑ ጊዜ መደረግ ያለበት እያንዳንዱ በያለበት ቦታ በያለበት መስኩ ላይ እርስ በርሱ መዋጋቱን ትቶ ከመንግስት ላይ ያተኮረ ሆኖ አንድ ሊሆን የሚችለው በአማራነቱ አይደለም። When it comes to advancing ወደዚህ ወደ ስልጣን በስልጣን issue ላይ በምትሄድበት ጊዜ አማራውን አንድ የሚያደርገው አማራነቱ አይደለም። አማራውን በፋኖ ትግል ጊዜ የህልውና ስለሆነ አንድነት ቀላል ነበረ። አሁን ግን ከዛ አልፈህ አዲስ አበባ ሄጄ 4 ኪሎ ሄጄ ስልጣን እገባለሁ በምትልበት ጊዜ በአማራነቱ ልታደራጀው አትችልም። የአማራ intellectual በጭንቅላቱ ቆሞ ሌላ 10 ዓመት ሊፈጅ ይችላል። አሁን ያለፈው ያጠፋውን ዓመቱን ትተህ ሊያደርገው አይችልም፣ አይሆንም። ምክንያቱም እንደዚህ አይነት ትግሎች ወይም ደግሞ movement ኦች የራሳቸው የሆነ dynamics አላቸው። አንተ ማድረግ ያለብህ ይሄን dynamics understand አድርገህ እንዴት አድርጌ ወደ equilibrium ወይንም ደግሞ ወደ አንድ እንዲመጣ አደርገዋለሁኝ ነው እንጂ አሁን እየተሞከረ ያለው የበለጠ conflict ኡ ባለበት ሁኔታ እንዲቀጥል ነው የሚያደርገው ያለው። ስለዚህ በአሁኑ ጊዜ መደረግ ያለበት የፋኖን አንድነት ልንመሰርት የምንችለው democratic principles ነው። ለዛ ምን አይነት ስትራቴጂ ያስፈልገናል፣ ለዛ ምን አይነት ፍኖተ ካርታ ያስፈልገናል ተብሎ በዛ ላይ ካልተመሰረተ በስተቀር አሁን በፊት የተደረገው ምናልባት እስክንድርና ማነው ዘመነ ካሴ ናቸው ያበላሹት። እስክንድርና ዘመነ ካሴ ባይኖሩ ኖሮ አበበና በቀለ ይጀምሩት ነበር ይሄንን ጥል። አልማዝና ሙሉጌታ ይጀምሩት ነበረ። Because ይሄ የሚወጣው ከ dynamics ኡ ነው፣ ከ institutional dynamics ኡ ነው፣ ከ political dynamics ኡ ነው እንጂ ከግለሰቦች ላይ አይደለም። እኔ እስክንድር ላይ ያለኝን opinion ታውቃለህ። ዘመነም ካሴም ላይ ያለኝን opinion ታውቃለህ። እንዲሁም ያሳዝነኛል የአማራ ሕዝብ ከነሱ የተሻለ መሪ ማውጣት አለመቻሉም ራሱ የ opinion leader አለመኖር ነው ብዬ ነው የማምነው። ስለዚህ ባጭሩ ያልከኝን መደረግ ያለበት አሁንም we have to go back to the drawing board፣ ወደ መለስ ብለን የ political አጀንዳውን ማውጣት አለብን። የፖለቲካ ስትራቴጂ ማውጣት አለብን። ፍኖተ ካርታ ማውጣት አለብን። አማራውን አንድ የሚያደርገው ዴሞክራሲ ነው፣ አማራነቱ አይደለም። When it comes የስልጣን ለመያዝ ወይንም ደግሞ ስልጣን ለማጋራት ወይንም ደግሞ ያለው መንግስት ከስልጣን ላይ ለማውረድ ያ እስካልሆነ ድረስ የዘመነ መሳፍንት አይነት የክርን እንትን መወራወር በጎንደርና በጎጃም፣ በወሎና በጎጃም እያየኸው ነው የምትሄደው። ያንን ያለውን dynamics የለም ብሎ አይን ጨፍኖ የለም አማራ በአማራነቱ ይሆናል አንድ እዝ እንፈጥራለን ብለው የሚሞክሩ ሰዎች የዛሬ ዓመት እንደገና እኔ እናንተ ተመልሰን አሁን የምናወራው እናወራለን፣ ግን ከአሁን የበለጠ እጥፍ ነው የሚሆነው problem ኡ።
እንግዲህ ዶክተር ዮናስ እናነሳዋለን፣ መነጋገር ካለብን እነጋገራለን።
እዚህ ላይ
ምክንያቱም ትግሉ እንደዚህ አይነት ቅርቃር ውስጥ ገብቶ ቶሎ ተመንጭቆ ካልወጣ ብዙ የሚያበላሸው ነገር አለና፣ አዎ የህዝብ ትግል ስለሆነ ማሸነፉ አይቀርም፣ መጨረሻ ላይ ድል ማድረጉ አይቀርም። ግን የሚከፈለው ዋጋና መስዋዕትነት መጨመሩ፣ የህዝቡም ጣርና ስቃይ መጨመሩ፣ ተስፋ የሚቆርጡ ሰዎች እየበዙ መምጣታቸው፣ ሌላው ቀርቶ እዛ አይደለም መስዋዕትነት የሚከፍሉ ሳይሆን እዚህ የሚደግፉትም ሰዎች አሁን በተፈጠረው ነገር ደስተኛ አይደሉም። እንደ በፊቱ እጃቸውን ዘርግተው ለመርዳትም ወይም በሀሳብም ለማገዝም ትንሽ ወደኋላ ያሉ ይገኛሉ። ምክንያቱም ያለው ነገር ስላላስደሰታቸው።
እዛ ደግሞ መስዋዕትነት የሚከፍለው፣ ችግሩን የሚያየው፣ ፊት ለፊት ግንባር ላይ ያለው ደግሞ ምን ያህል ስሜቱ እንደሚጎዳ እንረዳዋለንና በቶሎ መቀረፍ አለበት። ወደፊት በስፋት እንመጣበታለን። ወደ ዋናው ጉዳይ እንግባ። 15 ቀን ሊሆነው ነው። ሁለተኛ ሳምንቱን እያጠናቀቀ ነው። የአብይ አህመድ ኢኮኖሚ ማሻሻያ ፖሊሲ እንበለው ወይም ደግሞ ለሀገር በቀል ኢኮኖሚ ድጋፍ የተገኘው ገንዘብ ብዙ ስም እየተሰጠው ነው ያለው። አሁን የምናየው ነገር ግን ከዛ ባለፈ የሆነ ኢትዮጵያ ላይ የመጣ አደጋ እንዳለ ነው የምንረዳው። እንደው ዶክተር ዮናስ እንዴት ገመገሙት ያለፉትን 10 12 ቀናት?
Well፣ ያለው crisis ራሱን manifest እያደረገ ነው። ራሱን ግልጽ እያደረገ ነው። መንግስት አየህ፣ በውሸት የኢኮኖሚን አቅጣጫ መቀየር አትችልም። በውሸት የሚራብን ሰው ጠግበሃል፣ በደንብ ተመችቶሃል ልትለው አትችልም። የኢትዮጵያ መንግስት ሲመጣ እንኳን ደስ አላችሁ ብሎ ነበር የመጣው፣ የ state ሚኒስተራችን ማለት ነው ዶክተር ኢዮብ። ከዛ እንደገና ደግሞ አቶ ማሞ ምህረቴ ደግሞ መጥቶ ይሄ እኮ ፖሊሲ እኛ ፈልገን፣ እኛ ፕላን አድርገን የ international ድርጅቶች ጋር ሄደን እንዲህ ልናደርግ ስለምናስብ እርዱን ብለናቸው ነው እንጂ ተገደን አይደለም ማለት። ይህም ሌላ ሁለተኛ ውሸት ነው። ይህን ማነሳልህ ምክንያት አለኝ። ምክንያቱም አንድ ፖሊሲ መስራትና አለመስራቱ በሶስት ነገሮች ላይ ይወሰናል። በመጀመሪያ ደረጃ የፖሊሲው የራሱ ትክክል የመሆን አለመሆን አንደኛው ነው። ሁለተኛው ጊዜው ነው ወይ ነው። ይሄ ፖሊሲ ጥሩ ነው እንኳን ብለህ ብትል፣ ጥሩ ነው ብለህ ብትቀበል እንኳን ጊዜው ነው ወይ አሁን ነው ሁለተኛው ፖሊሲ ማን ነው እንትን የሚያደርገው፣ succeed ያድርግ ወይም ደግሞ በጥሩ ሁኔታ ይሁን አይሁን የሚለውን ያ ነው የሚወስነው። So መጀመሪያው ፖሊሲ ነው። ሁለተኛው ጊዜው ነው ወይ ነው። ሶስተኛው implementation ኑ ነው። እንዴት ነው implement እየተደረገ ያለው? አንድ ፖሊሲ ጥሩ ፖሊሲ እንኳን ኖሮህ implementation ህ መጥፎ ከሆነ አብሮ ገደል ይገባል። አሁን እኛ ያለንበት ፖሊሲው ትክክለኛ ፖሊሲ አይደለም። አሁን ኢትዮጵያ ባለችበት ጊዜ ምንድን ነው የኢኮኖሚ reality ወይም ደግሞ የኢኮኖሚ ሁኔታ ላይ ስታየው ጊዜው አይደለም። ሶስተኛ implement አደራረጉ ራሱ እንኳን ያ መጥፎ ፖሊሲ በትክክሉ implement አልተደረገም። እነዚህ ባሉበት ሁኔታ ላይ አሁን እየተፈጠረ ያለው ችግር፣ አሁን እየተፈጠረ ያለው የኑሮ መናር ብዙም ሊያስቸግረን አይችልም። እንደገና ደግሞ ከዛ ውጭ ከቅድም ካልኩ ሶስቱ ሀሳቦች ውጭ ደግሞ አራተኛም ራሱን የቻለ መሰረታዊ ችግር አለ። መንግስት በህዝቡ ታማኝ ነው ወይ? አንድ መንግስት መጥቶ ይሄንን ፖሊሲ አድርገናል፣ ለእንደዚህ ነው የሚጠቅማችሁ፣ እንደዚህ አይነት ድጋፍ እናደርግላቸዋለን፣ ለምሳሌ ድጎማ እናደርጋለን ምናምን የሚለውን ህዝቡ፣ ነጋዴው ያምነዋል ወይ ነው። መጥቶ እንኳን ደስ አለን እንዲህ እያንዳንዱ የሚያስፈልጋችሁ ምግብ፣ ቤንዚን፣ ስኳር፣ ዳቦ ዋጋው ሊንር ነው፣ ስለዚህ እንኳን ደስ አላችሁ ብሎ የሚልን መንግስት በአንድ በኩል፣ በሌላ በኩል ደግሞ ተንበርክኮ የታዘዘውን በ IMF የተሰጠውን የሚያስፈጽም ሰው መጥቶ የለም የራሳችን ሀሳብ ነው፣ እነሱ ገንዘብ ነው እንጂ የሰጡን በዚህ ላይ ምንም ከነሱ የመጣ አይደለም የሚልህ መንግስት ድጎማ አድርግልሃለሁኝ፣ ደሞዝ ጨምርልሃለሁኝ፣ መንግስት ሁሉን ነገር በቁጥጥር ስር ያወላል ብሎ ቢያም ቢልህ ታምነዋለህ ወይ ነው። በተለይ የጠቅላይ ሚኒስተሩ ካፋቸው ውስጥ በስህተት ካልሆነ እውነት አይወጣም። እንደ አምልጦ ካልመጣ በስተቀር ሳያስቡት እውነት አይናገሩም፣ ምንም አይናገርም። እንደዚህ ባለበት ሁኔታ ላይ መጥፎ ፖሊሲ ካለ ጊዜው በመጥፎ implementation፣ መንግስት ደግሞ ያን implement የሚያደርገው መንግስት ደግሞ የሰው confidence እና እምነት የሌለው አለበት። እነዚህ አራት ሁኔታ ላይ አሁን የምታያቸው ነገሮች መፈጠራቸው የግድ ይላል እና ባጭሩ ስንገመግመው ይሄ ነው። ከዛ በኋላ ግን ከፈለክ አንዳንድ ሰዎች እንደነ ኤርሚያስ አመልጋ እና የመሳሰሉት፣ ዘመዴነህ ንጋቱ የመሳሰሉ ሰዎች
የሚያቀርቡት ወደዛ እመጣለሁ። ዶክተር ዮናስ፣ እንደው አንዳንድ ሁነቶችን እስቲ እንመልከታቸው፣ የተፈጠሩ ነገሮች። እንግዲህ ይሄ ይፋ ከሆነ በኋላ አሁን ባለው መረጃ መሰረት ትንሹ የኢትዮጵያ ብሔራዊ ባንክ ጋር፣ ንግድ ባንክ ጋር ያለው የምንዛሪ ተመን 101 ብር ነው በ1 ዶላር። ሌላው የግል ባንኮች እስከ 113 17 ያደረሱ አሉ። እዚህ ላይ ተደርሷል። ይህንን ተከትሎ ከገበያ ውስጥ ምርቶች ጠፍተዋል። ዛሬ አዲስ አበባ አካባቢ ባለው አንዳንድ የመረጃ ምንጭና በእኛም በተደረገ ጥረት የሰማነውና ያረጋገጥነው ነጋዴዎች ምርት እያገኙ አይደለም፣ ገበሬው እያወጣ አይደለም። ስለዚህ ምን እንሽጥ የሚል ነው። ምንድነው ምርቱ ተይዟል፣ ሁሉም በያለበት ይዟል። ያንን ተከትሎ መንግስት ዋጋ ጨምራችኋል በሚል ወደ 2200 ሱቆችን ባለፉት 4ና 5 ቀናት አሽጓል። አዲስ አበባና ዙሪያ ብቻ ነው ይሄን የምገልጸው። በሀገር አቀፍ ደረጃ ከዚህም ሊልቅ ይችላል። እንዲያን ነገር ተፈጥሯል። ባለን መረጃ መሰረት እያንዳንዱ ምርት ጨምሯል። ያልጨመረ ምንም አይነት ነገር የለም። አንዳንዱ በ30ና 40 ብር በኪሎ ነው። በኩንታል ሲሆን ዋጋው የትና የት ይሄዳል። በኪሎ የጨመረውን ነው። ለምሳሌ 1 ኪሎ ስኳር ከ30 ብር አሁን 70 ብር ገብቷል። አንድ ፓስታ እንደዚሁ፣ ምናልባት ዝርዝሩን እያየሁ ብናገርና ለውይይታችንም እንዲረዳ በሚል ነው። እያንዳንዱ ዋጋ ጨምሯል። ለምሳሌ ቀደም ሲል እንዳነሳሁትም አንድ ስኳር፣ ይቅርታ፣ ከ100 ብር 175 ብር ነው የገባው። 1 ኪሎ ነው። የ75 ብር ልዩነት አለ። 100 ኪሎ ከሆነ የ750 ብር ልዩነት አሳይቷል ማለት ነው። አንድ ፓስታ ማለት ነው 65 ብር የነበረው የ25 ብር ጭማሪ አድርጎ 90 ብር ገብቷል። ሞኮሮኒ ከ95 ወደ 125 ብር ገብቷል። ሩዝ ከ110 ብር ወደ 135 ብር ገብቷል። ዘይት 5 ሊትር ዘይት ነው፣ እንደየቦታው ይለያያል። ይሄ ትንሹ ጨመረ የተባለውን ነው። አንዳንድ ቦታ እስከ 600 700 ብር ይጨምራል። አሁን ባለው መረጃ ከ930 ወደ 1350 ብር ነው ያደገው። ሽንኩርት ከ55 ወደ 95 የ40 ብር እድገት ነው። በ1 ኪሎ ነው ማውራውና ምናልባት ተመልካቾች በደንብ ይህን እንዲረዱት ያስፈልጋል። በኪሎ ሲሆን፣ በኩንታል ሲሆን ደግሞ የትየለሌ ነው። ጨው ከ20 ብር 35 ብር ገብቷል። ብርቱካን፣ 1 ኪሎ ብርቱካን ከ180 ብር 300 ብር ገብቷል። የ120 ብር ጭማሪ። አቮካዶ፣ አንድ አቮካዶ በኪሎ 25 ብር የነበረው 70 ብር ገብቷል። ቲማቲም ከ30 ብር 50 ብር ገብቷል። እንዲህ እያለ ይቀጥላል ዝርዝሩ። ይሄ ነው የሆነው። ይሄ እንግዲህ ደሞዝ ባልተጨመረበት፣ እንደውም አንዳንድ ቦታ ደግሞ ደሞዝ ሳይከፈላቸው ጭምር 2 3 ወር 6 ወር የሆናቸውም አሉ። ቀደም መግቢያ ላይ እንደገለጽኩት አዲስ አበባ ላይ መምህራን እስከ ትላንት ድረስ ደሞዝ አልተከፈላቸውም። ዛሬም መረጃው ምናልባት ተጠናክሮ ሲመጣ እናየዋለን። የተከፈላቸው አይመስለንም። በወር በገባ በ25ኛውና እስከ 27ኛው ቀን አካውንታቸው ውስጥ ደሞዝ የሚገባላቸው መምህራን አሁን የቤት ኪራይ የሚከፍሉበት፣ ቀለብ የሚገዙበት ጊዜ እያለፈ ነው። በሀዲያ ሆስፒታል ተዘግቷል። ለ1.2 ሚሊዮን ሕዝብ አገልግሎት የሚሰጥ የሾኔ ሆስፒታል ተዘግቷል። የሰራተኛ አድማ በደሞዝ ምክንያት። ጋምቤላ ተመሳሳይ፣ የጣና በለስ ፕሮጀክትም እንደዚሁ 2 ወር ደሞዝ ሳይከፈላቸው በመቅረቱ አድማ ላይ ነው ያሉት። ይሄ የተከሰተው እንግዲህ ባለፉት 2 ሳምንታት ወዲህ ነው። ነገሩ ሊቀጥል ይችላል። በአንጻሩ የኢትዮጵያ ብሔራዊ ባንክ የግል ባንኮች የሚያበድሩት ወይም የሚሰጡት የውጭ ምንዛሪ ስለሌለ ለደንበኞቻቸው በጨረታ ዶላር ማቅረብ ጀምሯል። የመጀመሪያውን ጨረታ አካሂዷል። ሮብ ዕለት ገዳ ባንክ 1 ዶላር በ107 ብር የኢትዮጵያ ማሸነፉ ተገልጿል። አንድ ባንክ ነው። 28 የግል ባንኮች አሉ። 27ቱ ምንም የላቸውም ወይም የሚያገኙት ነገር የለም። እንዲህ አይነት ነገር ነው የተፈጠረው። ይህንን አስመልክቶ አቶ ማሞ ምህረቱ የብሔራዊ ባንክ ገዢ እንደው የተረጋጋ ነገር ይታያል። በባንኮች መሃል ያለው የምንዛሪ መጠን ብዙም የተራራቀ አለመሆኑ እየተረጋጋ መሆኑን ያሳያል የሚልም መግለጫ ሰጥቷል። ነጋዴዎች በጥቁር ገበያ ነው ምርት ያስገቡትና ለምን ዋጋ ይጨምራሉ የሚልም ሀሳብ አንስቷል። ነገሮች በጣም የተዘበራረቁ፣ ግራ የተጋባ ሁኔታ እንዳለ ነው የምናየውና በዚህ በ15 ቀን ውስጥ እንዲህ አይነት ክስተቶች እየተስተናገዱ ነው። ከዚህ በላይ ልናይ እንችል ይሆን ዶክተር ዮናስ? ምናልባት ይህንንስ መረጃ እንዴት መተንተን ይቻላል?
ከዚህ በላይ ልናይ እንችላለን የሚለው definitely ወደዛም እየሄድን ነው። ምክንያት አለው ይሄ ሁሉ ለሚሆንበት። በመጀመሪያ ደረጃ ይሄ የባንኩ፣ central ባንኩ or national ባንኩ ምንድን ነው በ auction ወይም በጨረታ ዶላር እያደለ ነው የሚባለው ነገር ይስሙላ ነው። ምክንያቱም አንደኛ በእጃቸው ላይ ያለው ገንዘብ በጣም የተወሰነ ነው። ይሄ ገንዘብ በጨረታ ብሎ ሁሉም ባንኮች ይሄን ያህል እንፈልጋለን ቢሉ ከየት አምጥቶ ነው የሚሰጣቸው? በሁለተኛ ደረጃ ደግሞ ምንድን ነው መሰለህ፣ እሺ ሁሉ ነገር ጥሩ ነው እንበል፣ ጥሩ ማሰብ ጥሩ ነው። የ central ባንኩ ወይም national ባንኩ ለሁሉም ባንኮች እንደው ብትፈልግ በጨረታ በለው፣ ብትፈልግ ደግሞ እኩል ያካፍላቸው እጁ ላይ ያለው፣ let's say 200 ሚሊዮን አለው፣ እኩል 10 10 ሚሊዮን ይስጣቸው ለሀያዎቹ ዶላር ማለት ነው። ምንድን ነው የሚሆነው? ያንን ዶላር የሚፈልጉ ግለሰቦች አሉ፣ ነጋዴዎች አሉ። ማሰብ ማስታወስ ያለብህ ምንድን ነው? Currency የአበሻም ይሁን የፈረንጅም ይሁን currency ሁለት value አለው። አንደኛው value የመገበያያ ነው አይደለም? ሁለተኛው value ደግሞ እንትን ሀብት store የምታደርግበት ነው። ሀብትህን በአማርኛ storing value ነው ያለው። In other words ያንን ገንዘብ ወስጄ፣ አማርኛው ስለጠፋኝ ነው። ይሄንን ብር የማስቀምጠው በዶላር ነው ወይንስ በብር ነው ብለህ ለማስቀመጫ ነው፣ ለ save የምታደርግበት ነው። አሁን እንደዚህ አይነት ሁኔታ በሚመጣበት ጊዜ ምንድን ነው መሰለህ የሚሆነው? ይሄ ብር ነው ሲጀመር ትዝ ይልሃል 75 ብር ነበረ። ቀጥሎ 80 ምናምን ገባ። ትንሽ ቆየና 90 ገባ። አሁን ደግሞ 100 ገባ አይደለም? እና ሰው ምንድን ነው የሚለው? አይ ይሄው እኮ እያየነው ነው፣ ይሄ ነገር ወደ ላይ እየወጣ ነው ያለው። በዚህ ከቀጠለ የዛሬ ሳምንት የዛሬ ወር 150 ብር ሊገባ ይችላል፣ 130 ብር ሊገባ ይችላል፣ 120 ብር ሊገባ ይችላል። ስለዚህ በአሁኑ ጊዜ እጄ ላይ የኢትዮጵያ ብር አያስፈልገኝም። የኢትዮጵያን ብር ይዞ መቀመጥ ማለት ሲበን ሲተን ቁጭ ብለህ ማየት ነው። ስለዚህ የኢትዮጵያ ባንኮች በሞላ 10 10 ሚሊዮን ዶላር ስላላቸው ያለ የሌለኝን ብር ሰብስቤ ወስጄ ከነሱ ላይ ዶላሩን ገዛለሁ። አሁን ለኢኮኖሚው ጥሩ ነው መጥፎ ነው የሚለው ነገር የሚመጣው ከባንኩ ወጥቶ ነጋዴዎች ወይንም የሰዎች እጅ ላይ ከገባ በኋላ ያ ዶላር ለምን ይውላል የሚለው ነገር ነው። መንግስት ለምን እንዲውል ነው የሚፈልገው? ከውጭ ገቢ እቃ እንዲያገቡበት፣ manufacturing ከሆነ ለግብአት የሚሆን ነገር አምጥተው manufacturing ኣቸው እንዲስፋፋ፣ ሰው እንዲቀጥሩ፣ ለዛ ነው አይደለም እንትን የሚያስፈልገው። ነጋዴዎችም ደግሞ ዘይትም ይሁን ለህዝቡ የሚያስፈልገውን ገዝተው አምጥተው market ኡ ላይ ወይም ገበያው ላይ እነዚህ በጣም አስፈላጊ የሆኑ ነገሮች እንዳይጓደሉ እንዲሆኑ ነው አይደለም ዋናው የሚያስፈልገው። አሁን ግን ምንድነው መሰለህ የሚሆነው፣ እንዴ እኔ rational ሰው ከሆንኩ፣ ነጋዴ ወይንም ግለሰብ ባለሀብት ከሆንኩኝ፣ አይ እኔ ይችን ብር አሁን የት እንደሚደርስ ስለማይታወቅ እንደ ላቲን አሜሪካን ሀገሮች Inflation በአንድ ጊዜ ከ30 ከ40% 100% ሊገባ ይችላል። ስለዚህ በእጄ ላይ ብር ይዤ ቁጭ ብዬ እንደሞኝ ሲቀልጥ ሲተን አላየውም። ያለ የሌለኝን ዶላር ላይ ያደርጋለሁ ይልልህና ያን ሁሉ ዶላር በሞላ ይገዛና ከባንኩ ወስዶ ወይ ትራሱ ስር ወይ ጓሮ ቆፍሮ ይቀብረዋል። አሁን ይሄ ሁሉ ሆይ ሆይታ ምንም ትርጉም የለውም። ያ በልመናም መጥቶ ለየባንኩም ተሰጥቶ ይሄውና ባንኮቹ አሁን በብር በዶላር ተጥለቀለቁ እንኳን ብለህ ስትል ያ ዶላር ሰውና ነጋዴው እጅ ከገባ በኋላ ለ exchange ከመሆኑ ይልቅ storing value ወይም ደግሞ ገንዘብ የመያዣ ብር ዶላር ይሆናል። ይወስዱና ይቀብሩታል። እንደገና ልመና ልትገባ ነው ማለት ነው። ያ ዶላር መንሸራሸር ካልቻለ በስተቀር። ያ የሚሆንበት ምክንያት ሁለት መንገድ አለው። ሁለት ምክንያት ነው ያንተን behavior ወይንም የነጋዴውንና የግለሰቦቹን behavior determine የሚያደርገው ወይንም ደግሞ ምን እንደምታደርግ በብርህ የሚወስነው ሁለት ነገር ነው። ሁለቱ ነገር አንደኛው በ speculative እንትን አለው። ምን ማለት ነው? የእያንዳንዱ ህዝብ አመለካከት ይሄ ብር ወዴት ነው የሚሄደው፣ ይሄ price ይሄ ዋጋ እንዴት ነው የሚንረው ነው። ይሄ የአንተ አስተሳሰብ ነው። የህብረተሰቡ፣ የነጋዴው፣ የግለሰቦቹ፣ የባለሀብቶቹ speculate የሚያደርጉት ነው። ይሄ ነገር አላማረኝም፣ እንደዚህ ከሄደ ነገር ሁሉ ሊፈርስ ስለሚችል ገንዘቤን በዶላር ይዤ ቀብሬ ልቀመጥ ነው። ሁለተኛው ደግሞ reality ው ነው። Reality ው ምን ሊሆን ይችላል መሰለህ? Reality ው ጥሩም ሊሆን ይችላል። ግን አንተ ጥሩ ነው ብለህ ካልገመትክ፣ የአንተ አመለካከት የተለየ ከሆነ ያንተ ውሳኔ የሚሆነው ገንዘብህን መቅበር ነው የሚሆነው። ያ ሁለት መንገድ አለው። አንደኛው price እንደ እስካሁን ድረስ አሁን ቅድም ያነበብከው price አለ አይደለም? ይሄ price እየጨመረ እየጨመረ ነው የሄደው፣ እየቀነሰ እየቀነሰ አይደለም የመጣው። ወይም ደግሞ አጨማመሩ ማን ነው አላቆመም፣ አሁንም እየጨመረ ነው ያለው። ስለዚህ price ኡ ከመጨመሩ በፊት በተቻለ መጠን ገዝቼ ዕቃ ላስቀምጥ ትላለህ። የሚበላም ከሆነ፣ የሚጠጣም ከሆነ፣ ዘይትም ከሆነ፣ ለመኪናህም ቤንዚንም ከሆነ rational ሰው ምንድን ነው የሚያደርገው? ያለ የሌለኝን ገንዘብ በእጄ ላይ ይዤ ሲሟሟና ሲተን ከማየው እቃ ላይ ላውጣው ይልልህና በሚችለው መጠን የሚችለውን ያህል መግዛት ይፈልጋል። ያ ማለት ምን ማለት ነው? Demand ኡ ይጨምራል። በ normally ከምትገዛው ለአንድ ሳምንት አስቤዛ የሚገዛው ሰውዬ አሁን የአንድ ወርና የሁለት ወር ገዝቶ ቤቱ ማስቀመጥ ፈለገ፣ ዋጋው እንትን ከማለቱ በፊት ማለት ነው። ያ በሚሆንበት ጊዜ ዋጋው ጨመረ። የእቃው ዋጋ እየጨመረ ይሄዳል። From what I'm hearing ደግሞ ለምን ዋጋ ጨመራችሁ ብሎ መንግስት 1000 2000 ሱቆችን አሽጓል አሉ። ይሄ ወይ መሀይምነት ነው ወይ እብደት ነው። ከሁለቱ አያልፍም። ምናልባትም ሁለቱም ሊሆን ይችላል። እቃ በተወደደበት ጊዜ፣ እቃ በጠፋበት ጊዜ እንዴት አድርገህ ነው 1000 2000 ሱቅ የምትዘጋው? ወይ ገንዘብ መቀጫ አድርገህ ስሩ ትላቸዋለህ እንጂ አሁን የ2000 store ውስጥ ያለ እቃ ተቀመጠ ማለት ነው። ሰው ይፈልገዋል ለመግዛት። ያ የሚያመጣው የ price ጭማሪ አለ።
ምናልባት ዶክተር ዮናስ እዚህ ላይ እንደው ከሙያ አንጻር እንዲያዩት ነው። ነጋዴዎች ዋጋ ጨመራችሁ ተብሎ ሱቃቸው ታሸገ። የኢትዮጵያ አየር መንገድ ይሄንኑ የፖሊሲ ለውጥ ተከትሎ ይሄንኑ ጠቅሶ የዋጋ ጭማሪ ያደረገ በዓለም አቀፍ በረራዎችም በሀገር ውስጥም ያቀረበው ምክንያት ይሄንኑ ነው። አየር መንገዱ ዋጋ ሲጨምር ትክክል ነው የተባለ ነጋዴዎቹ ስግብግብ ነጋዴ ሊኖሩ ይችላሉ፣ እነሱ አይደለም። በዚህ ምክንያት ግን ዋጋ ስለጨመሩ ብሎ ማሸግ አንድ አይነት ወጥ የሆነ ፖሊሲ ለሁሉም ለምን ተግባራዊ አይሆንም? ለምንድን ነው አየር መንገዱ ሲሆን ትክክል፣ ነጋዴዎቹ ሲሆኑ ስህተት የሚሆነው?
No፣ አየር መንገዱማ መጨመሩ ደስ ይለዋል prime minister ኡ። ምክንያቱም የሚሰራውን palace እና ይሄ የሚሰራው ምንድነው የ corridor development እኮ እያለ ከ airlines ኡ ላይ ገንዘብ እየተወሰደ ነው በከፊሉ።
ስለዚህ የዛ መጨመር ለሱ ፕሮጀክት የተመቻቸ ነው የሚሆንለት። ግን ነጋዴውን ደግሞ የተመለከትከው እንደሆነ ሁለት ምክንያት አለው የሚጨምርበት። አንደኛው ቅድም እንዳልኩህ demand ኡ ጨምረዋል። ምክንያቱም ሁሉም ሰው እቃ መግዛት ይፈልጋል። የብር exchange እንትኑ ማን ነው የ storing value ወይም ጠፍቶ የ exchange ብቻ ነው የሆነው። Nobody፣ ማንም ሰው በብር ሀብቱን መያዝ አይፈልግም። በዶላር ነው ሀብቱን መያዝ የሚፈልገው። ስለዚህ እጅ ላይ ያለውን ብር ነው የማሸሽ፣ ከእጅህ ማውጣት ነው። ለዛ ደግሞ እቃ መግዛቱ ነው። ያ demand ኡን ይጨምረውና ዋጋ እንዲንር ያደርገዋል። ሁለተኛ በኩል ደግሞ ምንድነው መሰለህ፣ ከነጋዴው በኩል ሆነና ተመልከተው። ይሄ ነጋዴ በሁለት ነገር በኩል ነው የሚያየው። በመጀመሪያ ደረጃ የ exchange rate ኡ የት እንደደረሰ የነጋዴውን behavior ይወስናል። ምን ማለት ነው? 75 ብር በነበረበት ጊዜ ይሸጥ የነበረበት ዋጋና ሁሉ ነገር ሌላው ሳይነካ ነው የምልህ። 75 ብር የነበረበት ጊዜ ይሸጥ የነበረበት ዋጋና 80 ብር፣ 90 ብር፣ 100 ብር በሚገባበት ጊዜ exchange rate ኡ የሚሸጥበት ዋጋ የተለያየ ነው። ምክንያቱም ይሄ ሰውዬ ዛሬ የሚሸጥልህን ነገር ነገ እንደገና ከሌላ ቦታ ገዝቶ ነው፣ ወይ ከገበሬ ገዝቶ ነው፣ ወይ ደግሞ wholesale ከሚሸጡ ገዝቶ ነው እንደገና አምጥቶ የሚሸጥልህ። ስለዚህ ይሄ ዋጋ እየጨመረ የሚሄድ ከሆነ እጄ ላይ ያለኝን ነገር በሞላ ሸጬ በኋላ እኔ ዞር ብዬ እንደገና ገዝቼ restock ላደርግ ሲሞክር ዋጋው በጣም ጨምሮ ስለሚያገኘው ይከስራል። ስለዚህ አንዱ ዋነኛ ምክንያቱ እነዚህ ሰዎች የሚይዙበት risk management ነው። ይሄንን risk አልወስድም፣ ያለኝም በአሁን በዛሬ ዋጋ ከጨመርኩ exchange rate ነገ ተነገ ወዲያ እንደዚህ እየፈጠነ የሚሄድ ከሆነ እጎዳለሁኝ በሚል ነው። እንደ አንድ ነጋዴ risk management side ኡ ያዝ ይልሃል፣ የያዝከውን ይዘህ ቁጭ በል ይልሃል። በሁለተኛ በኩል ደግሞ እንደ አትራፊ ነጋዴ አይ ዛሬ በ50 ብር ከሚሸጠው 2-3 ቀን እኮ ባሳድረው በ100 በ200 ብር ልሸጠው እችላለሁ። እኔ ነጋዴ ነኝ፣ እኔ አትራፊ ነኝ፣ market ኡ የሚነግረኝ ያንን ነው ይላል። እንዴት አድርገህ ነው ይህን ሰው የምትቀጣው? ለምን risk avoid ማድረግ ሞከርክ ነው ብለህ ነው ወይምስ ደግሞ ለምን ትርፍ ፈለክ ብለህ ነው? በአንድ በኩል exchange rate እኛ ካሁን በኋላ market ኡ ይወስን አለ አይደለም? ምንድነው market ገበያ በገበያው ይወስን አልክ። ተመልሰህ እንደገና ደግሞ ዳቦ እና ብርቱካን በዚህ ዋጋ መሸጥ አትችሉም፣ መንግስት ነው የዳቦና የብርቱካን ዋጋ የሚመለሰው በምትልበት ጊዜ ይሄ የሀገር በቀል economic plan ኣቸው ከሆነ ምናልባትም ፖሊሲ የሚያወጡትን ሰዎች መቀየር አለባቸው። ትንሽ ኢኮኖሚክስ የሚረዳ። አሁን ያሉበት ሁኔታ በጣም desperate የሆነበት ሁኔታ ላይ ነው ያሉት። የሚይዙትን አላወቁም። አንድ economist ጓደኛ ዛሬ ስናወራ እንደው ሌላ ሁሉ ይቅር አለኝ፣ ምን አለበት በዓሉ ካለፈ በኋላ ቢያደርጉት ኖሮ። ምክንያቱም በዓል ያው የሚመጣው በዓል ሁል ጊዜም በበዓል ጊዜ ሁሉ ነገር ይወደዳል። ሰው ያለውን የሌለውን ተበድሮም ነው ብሎ በጥሩ ጊዜ ማሳለፍ በዓሉን ስለሚፈልግ ያለ የሌለችውን እንትን ሲል ያው demand ኡ እየጨመረ ይመጣልህና price ኡ ይጨምራል። እንደዚህ አይነት ፖሊሲ ደግሞ price እንደሚጨምር የታወቀ ነው። ስለዚህ price በሚጨምርበት ጊዜ ላይ እንዴት ይደረጋል? በሁለተኛ ደረጃ ደግሞ አለ አንድ ጊዜ ለዚች በዓሏ እስክትመጣ ድረስ ያለ የሌለውን ያራግፍና በዓሉ ካለፈ በኋላ ደግሞ ለ2 ሳምንት ለ3 ሳምንት ገንዘብም ስለሌለው demand ኡ ይወርዳል። ለተወሰነ ጊዜ እንደገና ደሞዝ እስከሚመጣ ድረስ በቃ በትንሽ በትንሹ ነው የሚገዛው። የዛን ጊዜ price ኡም ደግሞ relatively ይቀንሳል። ስለዚህ በዛን ጊዜ ቢያደርጉት ኖሮ ትንሽ የተሻለ ውጤት ያዩ ነበረ ነው። ይሄ ያኔ እንደዛ ከ2 ወር በኋላ ቢያደርጉት ኖሮ ይሄ ሁሉ problem አይኖርም ለማለት አይደለም። At least እንዳሁኑ ያለ problem ላይኖርባቸው ይችል ነበር ለማለት ነው። እና ፖሊሲያቸው ትክክል
ዶክተር ዮናስ፣ ይህንን ያላደረጉት 2 ወር መጠበቅ ወይም ደግሞ ከበዓሉ በኋላ ማድረግ ያልቻሉት መረጃዎች እንደሚያሳዩት የለም ገንዘብ፣ በተለይ የውጭ ምንዛሪ የለም። ለአንድ ሳምንት ከዛ የዘለለ የላቸውም። ሁሉ ነገር ደርቋል። ካዝና ባዶ ነው። እንዴት ይሻገሩት? እንዴት ይድረሱ? ያንን 2 ወርም እኮ ነው። አሁን እኮ ጨንቋቸው ነው። በቃ በጣም ተንደፋድፈው እዚህ ያው እዚህ ያደረጉትን ምልልስ ከዋሽንግተን አዲስ አበባ ማሞ ምረቱና ማነው አህመድ ሽዴ ያደረጉትን ምልልስ እኮ መቼም አብዛኛውን ጊዜያቸውን እዚህ ነው ያጠፉት። የሁሉ ምንድነው እያንዳንዷ ቀን የምጥ ቀን ስለሆነችባቸው ነው። መታገስ አይችሉም። ድሃ ለምን አፈር ድሜ አይበላም? ዋና ብሯ ተገኝቶ እችን ጊዜ ለማለፍ ነው የፈለጉት።
አየህ፣ አሁን ያሉበት ሁኔታ ግልጽ ነው። አሁን ያለንበት ደረጃ ላይ ያደረሰ እንደዚህ ሰራተኛ ደሞዝ መክፈል ያልተቻለበት፣ የዩኒቨርሲቲ ተማሪዎች ለምግብ የሚሆን ገንዘብ በሌለበት፣ እዚህ ሁሉ ያደረሰን የፖለቲካ የ economic policy ው ነው የጠቅላይ ሚኒስትሩ። እሱ focus የሚያደርገው ሄዶ ፎቶግራፍ የሚነሳባት፣ ብስክሌት እየተነዳ ቪዲዮ የሚነሳባት፣ የአፍሪካ የውጭ መሪዎች ሲመጡ እየዞረ አበባና ፏፏቴና dancing water fountains የሚያሳይባት የፎቶግራፍ ዛሬ ታይቶ ዛሬ የማሳየትን ነገር ነው ፍላጎቱ። ያ ደግሞ ለኢኮኖሚው በመጀመሪያ ደረጃ ያን ያህል የሚያመጣለት ነገር የለም። በመጀመሪያ ደረጃ። በሁለተኛ ደረጃ ደግሞ ስትደምረው ብትውል ይሄ development ምናምን እያለ የሚያደርገው ነገር በ GDP ደረጃ ትንሽ ነው። ሁሉም በዓለም ውስጥ አደጉ የሚባሉት ራሳቸውን ያሳደጉት መጀመሪያ የ foundation የ economic foundation ነው የሚዘረጉት። ያን ከዘረጉ በኋላ የ middle class ኣቸውን ነው የሚያሳድጉት። ያ middle class ኡ እያደገ በመጣ ቁጥር ብዙ የሚገዛው ነገር ይኖራል። አዳዲስ ህንፃ ብትሰራ መግዛት ይችላል። አዳዲስ ትልልቅ ሆቴል ቢከፈት እዛ ሄዶ መዝናናት ይችላል። እንደዛ ባለበት ሁኔታ ግን ያ ደግሞ የ20 ዓመት፣ የ30 ዓመት፣ እንደ ቻይና የተመለከትክ እንደሆነ የ40 ዓመት ጉዞ ነው። ጠቅላይ ሚኒስትሩ የሚፈልገው ዛሬውን ሰርቶ ዛሬ ማሳየት ነው። ይኸውላችሁ ኑ ተመልከቱ እያለ ልክ እንደ ህፃን ልጅ show and tell ነው። እዚህ ሀገር show and tell ይሉታል። የአንደኛ ሁለተኛ ክፍል ተማሪዎች አሻንጉሊታቸውን ወስደው ለተማሪዎች ወጥተው ይሄ እና የኔ አሻንጉሊት እንዲህ ይሰራል እንደዛ ነው ላይ የሚያሳዩት ቀን አላቸው እና show and tell ይባላል። እና የአብይ የጠቅላይ ሚኒስትሩ ፖሊሲ የ economic policy በ show and tell ላይ የተመሰረተ ነው። አሁን የሚያደርገው ምንም አይነት ፖሊሲ ቢያመጣ የ economic foundation ኑ ስለሌለ፣ በተለይ አሁን ያደረገው last time አንተ ጋር በመጣን ጊዜ ተነጋግረንበት ነበረ። የዚህ ትልቁ ችግሩ exchange rate እጁ ላይ አለመኖሩ ነው። የ exchange rate ችግር ደግሞ የመጣው አንደኛ የምንሸጠው ዕቃ እየጨመረ ባለመሄዱ ነው። የምናስገባው የምንገዛው ዕቃ እየጨመረ ሄደ። የእሱ ቤተ መንግስት ያልክ እንደሆነ ከእብነበረዱ ጀምረህ እስከ መስታወቱ፣ እስከ በሩ፣ እስከ ምንድነው chandelier ኡ፣ መብራቱ ሁሉ ከውጭ ነው የሚመጣው። የደግሞ ምንድነው manufacturing ኡን እየሰፋ እስከመጣ ድረስ ደግሞ manufacturing ኡም ደግሞ ከውጭ የሚመጣ ግብዓት ይፈልጋል። ብዙ ኢትዮጵያ ከድሮ ይልቅ አሁን ብዙ travel ያደርጋል። Even ሀገር ውስጥ ያለ እሱም ዶላር እየያዘ ነው ውጭ የሚሄደው። በዚህ ምክንያት ገንዘብ የዶላር እኛ የምናወጣው ብዙ ነው፣ እኛ የምናስገባው ትንሽ ነው። ባለፈው 10፣ 15፣ 20 ዓመት ብታይ import ኣችን በጣም እያደገ ነው የሄደው። ኤክስፖርታችን ያችው ድሮ ያለችበት ቦታ ያለችው ወይ ቡና ነው ወይ ወርቅ ነው ወይ ሰሊጥ ነው ወይ ደግሞ ምንድነው ቆዳና የከብት ስጋ ነው። ያንን ማድረግ ስላልቻለ ነው አንዱ ትልቁ ችግራችን። አሁን ደግሞ የአብይ መንግስት ከመጣ በኋላ ያችውም ትንሿ ወደ ውጭ እንሸጣት የነበረው እየተዘረፈ ከግማሽ በላዩ በኮንትሮባንድ ነው የሚወጣው። So በእነዚህ ምክንያቶች የምናገባው foreign exchange በጣም እየወረደ መጣ። በሶስተኛ ደረጃ ደግሞ exchange rate እየጎደለ እያነሰ በመጣ ቁጥር ደግሞ የ import substitution የሚባለው ፖሊሲ፣ አገር ውስጥ አምርተን ከውጭ የምናመርተውን የምንገዛውን እንቀንስ የሚል ማለት ነው። እነሱ ደግሞ እነዚህ manufacturing outlets ወይንም ደግሞ የ manufacturing ማምረቻ እንትኖች ተቋማት ግብአታቸውን ከውጭ ነው የሚያመጡት። ያንን ለማምጣት ደግሞ ገንዘብ አጡ። ያ ማለት ምን ማለት ነው? ትንሽ እንኳን የሰራን ወደ ውጭ ሸጠን ገንዘብ እናመጣባት የነበረችው ነገር አሁን ልንሸጣት አልቻልንም። ምክንያቱም ግብአቱን ስላላገኘን፣ manufacture የምናደርገውን ስራ ማምረት ስላልቻልን መሸጣን። በሁሉም በኩል የተመለከትከው እንደሆነ የ foreign exchange ችግር ነበረብን። ማነው የ foreign currency ችግር ነበረብን። የዛ የ foreign currency ግን ችግር ያመጣው የ exchange rate ኡ አይደለም፣ የመንግስት ፖሊሲ ነው። ያንን ሳያስተካክሉ foreign exchange ኧን ብቻ አስተካክለን የኢኮኖሚያችንን እናስተካክላለን ማለት ወይ እብደት ነው ወይ መሀይምነት ነው። ኢኮኖሚውን አለመረዳት ማለት ነው። ደግሞ ኢኮኖሚውን እነማን ናቸው የሚወስኑት? የ macro economic team አለው ጠቅላይ ሚኒስትሩ፣ እሱ chair የሚያደርገው። እሱ chair በሚያደርገው ጊዜ I think አቶ ግርማ ብሩ ናቸው የሚያደርጉት። ግርማ ብሩ ነው የሚያደርገው። ከዛ በኋላ እነማን ናቸው እዛ ላይ ያሉት? እነ ማሞ ምህረቱ ኢኮኖሚስት አይደለም፣ ጠበቃ ነው። አህመድ ሸዴ MBA ን ያጠናው የ economic ልምድ የለውም፣ ትምህርቱም የለውም። ማን ነው የሀገሪቷን macro economic policy የሚያወጣው? እንኳንስ የሚያወጣው ይቅርና የውጭም እኮ እንግዲህ ይሄ ምንድነው አገር ወለድ or አገር በቀል የሚሉትን economic policy ያወጣላቸው IMF ነው። የአንድ ኢትዮጵያዊ ከ IMF እዚህ ሰራ የነበረ ተልኮ እሱ ነው ቁጭ ብሎ ሲጽፈው የነበረው። ለአንድ ዓመት አንድ ዓመት ተኩል ኢትዮጵያ ውስጥ ነበረ። ይሄ የኛ ነው ምናምን የሚሉት ዝም ብሎ እኮ ፊሽካ ነው። በሁለተኛ ደረጃ ደግሞ ያማክሯቸው የነበሩ እንኳን የጀርመን expert ኦች፣ ከፈረንሳይ expert ኦች፣ እነዚህ የውጭ መንግስቶች የሚሰጧቸው expert ኦች ናቸው የጻፉት እንጂ የራሳችን የኢትዮጵያን ብቃት ያላቸው ብዙ expert ኦች አሉ ኢትዮጵያ ውስጥ። Macro economist ኦች አሉ፣ agricultural economist ኦች አሉ፣ monetary economist ኦች አሉ። ለነገሩማ የ prime minister ኡ economic advisory council ተብለውም የተባሉ እኮ በጣም ጥሩ ስም ያላቸው ኢኮኖሚስቶች አሉ። እነሱን አይፈልግም ጠቅላይ ሚኒስትሩ። ይሄው አሁን ካለ እውቀት የተመሰረተ የፖለቲካ የ economic policy፣ ካለ እውቀት በተግባር ላይ የሚውል የ economic policy አሁን ያለንበት ደረጃ ላይ አድርሶናል። እኔ really መውጫው የት እንደሆነ ማወቅ ነው የምቸኩለው። በእርግጥ አሜሪካ ማነው የ international community ው ባለ በሌለው ተረባርቦ የሚያስፈልገውን ሁሉ እርዳታ ሊያደርግ ይችላል። ምክንያቱም የኢትዮጵያ ኢኮኖሚ collapse ካደረገ የፖለቲካ collapse ይመጣል። ያ ከመጣ ደግሞ የራሳቸው ኢኮኖሚ የ global ኢኮኖሚ በ Red Sea ምክንያት ማለት ነው ቀውጥ ውስጥ ስለሚገባና በትሪሊየን የሚቆጠር ንግድ ስለሚያጡ በተቻለ መጠን የሚያስፈልገውን እያደረጉ እንደው እየተንገዳገደ ሊቆም ሊያደርጉት ይችሉ ይሆናል። አለበለዛ ግን ይህ ጠቅላይ ሚኒስትሩ የሚመራው የ economic policy፣ እነ ማሞና እነ አህመድ ሸዴ የሚመሩት የ economic policy የት እንደሚያደርሰን ጊዜ ይወቅ። ይሄው አሁን የምናየው ነገር።
ዶክተር ዮናስ፣ ምናልባት ያ በቅርቡ የወጣው የ The Economist ላይ የተጻፈ ነገር አለ። እንግዲህ አገሪቱ ከጫፍ እስከ ጫፍ ምናልባት አዲስ አበባ ብቻ ነው አንጻራዊ ሰላም ያለው፣ ሌላ ቦታ ምንም ሰላም የለም። አማራ ክልል የሚቆጣጠሩ አይደለም። ኦሮሚያ ክልል ላይ የኃይል የበላይነቱ አጥቷል ይላል። ትግራይ ክልል እንደሚታወቀው ነው። ስለዚህ አዲስ አበባ ላይ ብቻ የታጠረ አቅም ያለው አገዛዝ ነው። ስለዚህ law and order፣ ስርዓትና ሕግና ስርዓት ማስከበር ያልቻለ አገዛዝ እንዴት ይህንን የኢኮኖሚ ፖሊሲ ተፈጻሚ ሊያደርግ ይችላል?
አሁን በዚህ ዘገባ ላይ እንደተመለከተው 2 ቢሊዮን ዶላር የሚያወጣ የጂኦተርማል ፕሮጀክት በኦሮሚያ ክልል ወጥቷል፣ ማለት ተሰርዟል። በዚህ በጸጥታ ችግር ምክንያት ውስጥ ያሉት መግባት ማነው ውስጥ ያሉት እየወጡ ነው፣ ውጭ ያሉት መግባት አይፈልጉም፣ የጸጥታው ችግር። ስለዚህ አሁን እነዚህ ዓለም አቀፍ ድርጅቶች እንደው እዚህ ላይ መዳን የማይችልን ስርዓት እስከ መቼ እንደው ግሉኮስ እየሰጡት ያቆዩታል የሚለውም ጥያቄ ይነሳል። አሁን ካለው ሁኔታ ተነስተን እንግዲህ ዓለም አቀፍ ንቅናቄዎች እየተካሄዱ ነው። ባንግላዴሽ ያለው ሁኔታ እናያለን። ነገ ማለት እንግዲህ August 8 ማለት ሐሙስ ዕለት ኬንያ የተጠራ አጠቃላይ አድማ ሰልፍ አለ። ይሄ ሁሉ የመጣው አሁን ከኢኮኖሚ ጋር በተያያዘ በተለያየ የኑሮ ውድነት ብዙ ነገሮች መነሻ ሆነው የመጡ ናቸውና ይህንስ ነገር አይፈጥርም ወይ? ወደዛ አያመራም ወይ? አሁን የታዩት የዋጋ ንረቶች በሚቀጥሉት ቀናት ውስጥ በእጥፍ ለመጨመራቸው ማንም የሚከለክላቸው ነገር የለም። መንግስት እየሄደ እንደ ፖሊስ ይሄን ያህል ሽጡ፣ አሁን ለምሳሌ ወደ ክልል ከተሞች ያየነው ማስታወቂያ እያወጡ ሩዝ በዚህ ሽጡ፣ ስኳር በዚህ ሽጡ እያሉ መንግስት ሰዎች ማስታወቂያ እየለጠፉ ነው። በዚህስ መከላከል ይቻላል ወይ? በማሰር መከላከል ይቻላል ወይ? ጨረታ አውጥቶ ለአንድ ባንክ የውጭ ምንዛሪ በጨረታ በመሸጥ ይቻላል ወይ? እየወሰዱት ያሉት እርምጃ ይሄ መንገጫገጩን እንደው በትንሽ ሊያረጋጋ ይችላል ወይስ መንገጫገጩ የበለጠ ሀገሪቱን አተራምሶ ስርዓቱም በገዛ እጁ በራሱ ባጠለቀው ገመድ ታንቆ ሊሞት ይችላል ወይስ ምንድን ነው ሊከሰት የሚችለው?
ይሄ ነው አየህ፣ አንደኛ አሁን ያለው የ economic ቀውስ ብቃት ያለው ኢኮኖሚስት ቢይዘውም ራሱ ቀላል አይደለም። ምናልባት ከህዝቡ ጋር ግልጽ በሆነ መንገድ ችግሩን የሚያቀርብ ትንሽ እንደው ሊረዳ ይችል ይሆናል እንጂ አሁን ያለንበት ቀውስ ትልቅ ቀውስ ነው። ምክንያቱም ኢኮኖሚውን ለ3 ዓመት ለ4 ዓመት ሲቦረቦር ነው የዋለው። የመንግስትን የ economic data እኮ ስትመለከት አስፈላጊ የሆኑ ነገሮች ለምሳሌ የድህነትን ለመቋቋም ሁሉ ሀገር እንትን ያደርጋል፣ ገንዘብ ያወጣል። እነሱ ከአመት አመት አመት አብይ ከመጣ ጊዜ ጀምሮ እየተቀነሱ ነበረ። ምክንያቱም ይሄ እሱ ፓርክ እናንትን ነው የሚሰራበት። ሌላው capital formation ይባላል፣ ወይንም ደግሞ ለሀገሪቷ ቋሚ development ሊያመጡ የሚችሉ ትልልቅ ፕሮጀክቶች ላይ ገንዘብ ማዋል ማለት ነው። እንደ መንገድ፣ እንደ ድልድይ፣ እንደ የመሳሰሉት ነገር ላይ። እሱም በየአመቱ ባለፈው 4 ዓመት በየአመቱ ወደ ታች እየወረደ ነው። የኢኮኖሚውን መሰረቱን በሞላ ሲቦረብረው ኖሯል። ስለዚህ አሁን የሚደረጉት fix ከይሄ ዝም ብለህ እንደ ምንድነው ከላይ ከላዩ ቀባ ቀባ የሚደረገው ነገር መፍትሄ ሊያመጣለት አይችልም። የ international community ው role ሊኖረው ይችላል ሀገሪቷን stabilize በማድረግ ደረጃ። የእኛ ችግር ምንድን ነው? ከአሁን በፊት ሁልጊዜ አንተ ላይ ቀርበናል። ይሄ no more ይል የነበረው intellectual ከዛ በኋላ እንደገና ደግሞ ሀገራችንን አድኑልን ብሎ በጭንቅ ማን ነው ተንበርክኮ ገንዘብ መለመን ጀምሮ ነበረ። አሁን ደግሞ ለምን ገንዘብ ሰጣችሁ ብሎ እንደለመደው ወደኋላ ተመልሶ ኢትዮጵያን ለማፍረስ ለ genocide ገንዘብ ሰጣችሁ፣ ኢትዮጵያ ጠላት ብሎ ደግሞ እንደገና ደግሞ ወደ ድሮ ጋር መመለስ ጀምሯል። በመጀመሪያ ደረጃ ለምንድን ነው እነዚህ ሰዎች ለዚህ መንግስት ገንዘብ የሚሰጡት? እንዴት አድርገን ነው ያንን influence ልናደርግ የምንችለው የሚል የ intellectual ጥናት አድርጎ የ intellectual strategy ከማውጣት ይልቅ የኢትዮጵያ intellectual አንቱ የምትለው ዶክተር ፕሮፌሰሩ በ emotion የሚነዳ ነው በቃ። እና አሁን ይሄንን የማመጣልህ ለምንድን ነው? አሁን ያለንበት critical የሆነ ጊዜ ትልቅ የ opinion leader group፣ አገሪቷን ሊያድን የሚችል group፣ ይሄ ዝም ብሎ hermitized የሆነው intellectual አሁንም እንደ ድሮ የሚያለቅስና አቱቶ ቡቱቶ ሲያወራ የሚውል ሳይሆን ስትራቴጂ የሚያወጣ፣ ስትራቴጂ የሚቀይስ ያስፈልገናል። ሁልጊዜና ከአንተም ጋር እናወራለን። West ኡ በተለይ አሜሪካኖቹ፣ European ኖቹ ይሄ አብይ የሚባል ሰውዬ ለኢትዮጵያም ለ region ኑም ጠንቅ ነው ብለው ካሉ ዓመት አልፏቸዋል። እንዲቀየር ብዙ ጥረትና ሙከራ ፍላጎት እንዳላቸው በብዙ መንገድ አሳውቀዋል። Of course ገብተው መሳሪያ ማነው ወታደር ልከው ለአንተ ሊቀይሩልህ አይችሉም። ለዛ ነው እንደነ ፋኖ አይነት movement ኦች እቺ አገር ያለችበት ሁኔታ አሁን እዚህ አገር ደረጃ ላይ ነች። ይሄ መንግስት በራሱ እየወደቀ ነው። ምን አይነት ዝግጅት ያስፈልገናል? ምንስ አይነት ምንድን ነው ይሄ የእርስ በርስ እርቅና ሰላም በሚል ለውጥ ማምጣት እንችላለን ወይ? አለበለዛ ደግሞ አሁን ባለበት ሁኔታ ላይ ይሄ ጦርነትን እየገፋን ብንመጣ ከምናደርገው ጉዳቱ ይመጥናል ወይ? እንደነዚህ አይነት ነገሮች seriously discussed ሆነው በጥላቻ ላይ የተመሰረተ ነው። ከኔ የበለጠ የአብይን መንግስት አፍራሽ ነው፣ አደጋ ነው የሚል ብዙም የለም። In terms of at least ሁልጊዜ በመጽሐፍ እንደዚህም ቪዲዮ ላይ በመውጣት። ግን ደግሞ አገር መዳን አለባት በምትልበት ጊዜ rational በሆነ መንገድ even ከአብይ ጋራ መደራደር አስፈላጊ ከሆነ፣ ኢትዮጵያን የሚያድናት ከሆነ፣ ፖሊሲ የሚያስቀይር ከሆነ ተብሎ እንትን ማለት አለበት። በአሁኑ ጊዜ ምንድነው ይሄ አካኪ ዘራፍ የሚለው ከአብይ ጋራ እንደራደር ምናምን ይልሃል እዚህ ሆኖ። ግን ኢትዮጵያ በጣም ወደ መጥፎ ሁኔታ ላይ እየሄደች ነው ያለችው። ይሄ መንግስት በራሱ ቢወድቅ ማን ነው የሚተካው የሚለው ራሱ ትልቅ discussion የሚያስፈልገው ነው። Unfortunately አሁን ዋሽንግተን እንኳን የመጣህ እንደሆነ አራት አምስት በጎራ በጎራ እንትን ብለው በጓደኛ ደረጃ ወይ ስልክ እያወሩ ወይ ቅዳሜና እሑድ እየተሰበሰቡ ጥሬ ስጋ እየበሉ ውስኪ እየጠጡ ከማውራት አልፎ እስቲ እንሰባሰብና የእኛንም ሀሳብ የእነሱንም ተመልክተን የሁሉንም አይነት ሞግተን አንድ መፍትሄ እናመጣለን የሚል የ intellectual class አለመኖሩ ነው። እኔ ካሁን ከነ መለስ ከነ አብይ ከሚያደርጉት የ economic ቀውስ፣ የ political crisis የሚልቅ ኢትዮጵያን እየጎዳ ያለው፣ ለኢትዮጵያ solution እንዳይመጣ እየሆነ ያለው የ intellectual class ኡ as an intellectual class ተነስቶ መፍትሄ ፈላጊና opinion leader መፍጠር ባለመቻሉ ነው። ይሄ ነው እኔ መቼም ሁልጊዜ ሳትሰለቸኝ አትቀርም ይሄንን ስል፣ ግን ችግሩ ያለው እዛ ላይ ነው። እንዴት ይፈታ የሚለው እዛ ላይ ነው ያለው። ይሄ ዋሽንግተን ያለ ምሁር ነኝ ባይ የራሱን ችግር እዚህ ሳይፈታ ስድስት ቦታ ተቀምጦ የሲልቨር ስፕሪንግ አንዱ፣ ቨርጂኒያ አንዱ፣ ዋሽንግተን አንዱ ሆኖ እርስ በራሱ የማይነጋገርና እርስ በራሱ በጎሪጥ የሚተያይ intellectual ፋኖዎቹ ለምን አንድ አልሆኑም ሲልህ ይገርምሃል። እስቲ መጀመሪያ አንተ አንድ ሁንና በክርክር በንግግር እመንና አንድ ከሆንክ በኋላ አንድ አይነት የፖለቲካ ስትራቴጂ፣ አንድ አይነት የፖለቲካ ፍኖተ ካርታ አውጣና ለአማራው በሚል maybe የዛን ጊዜ እኛም influence ልናደርጋቸው እንችላለን። እነዚህ ነገሮች ናቸው መደረግ ያለባቸው። ግን በምታነሳበት ጊዜ ነው intellectual ኡ ክብሬ ተነካ ይልሃል፣ ኩፍ ይላል። Hermitize ነህ ስትለው because it is ተሰደብን ይልሃል። እንደ intellectual አታስቡም፣ እንደ intellectual opinion leader መሆን አቃተ ስትለው ተሰደብን ይላል። እኔ መቼም ኢትዮጵያ የእርግማን አለባት ከተባለ intellectual ኦቿ ላይ ነው። እነ መለስ እነ አብይ ምናምን ጋር አይደለም ያለው። ሊያድኗት የሚችሉ intellectual ኦቿ ሊያድኗት ባለመቻላቸው ብቻ ነው።
አዎ ዶክተር ዮናስ፣ ብዙ ጊዜ ስለ intellectual ወይም ስለ ምሁራን በዚህ በኢትዮጵያ የለውጥ እንቅስቃሴ በአጠቃላይ ባለው ሁኔታ የሚገባቸውን ሚና አለመወጣታቸውን በተመለከተ በየጊዜው በጽሁፍም በእንደዚህ አይነት መድረክም ወቀሳ ይሰነዝራሉ። በዛ ብዙዎቻችን የምንስማማ ይመስለኛል። አዎ የሚገባቸውን አልሰሩም። ነገር ግን ሁሌ እንደምለው፣ ዛሬም ልድገመው፣ ምናልባት እርሶም እኔን ሰልችተው ሊሆን ይችላል። ሁሌ እንደምለውም አዎ መቀራረብ ግን በመከባበር ነው። ይሄ እንደዚህ አንዱን በማሳነስ አሁን አንዳንድ ስድቦች የሚመስሉ ነገሮችን በመጠቀም የሚመጣ መቀራረብ አይኖርም። ሰው ሲከባበር ነው፣ አንዱ አንዱን ሲያከብር፣ አንዱ አንዱን ዋጋ ሲሰጥ ነው ተቀራርቦም ተነጋግሮም ለውጥ ሊመጣ የሚችለው። እንደዚህ አንተ እንዲህ ነህ፣ አንተ እንደዚህ ነህ፣ አንተ ማይም ነህ፣ አንተ ምንድነው ገንገበት ነህ፣ ቀደም ሲልም ተጠቅሟል። እንደዛ እየተባለ የሚደረግ ምንድነው ክርክር ለውጥ አያመጣም። ያው ትርፉ ያኛውም ሰው ወደ ስድብ ይሄዳል። ሌላውም የሚሰማው ሰውም አይ እኔ የምፈልገው እንዲህ አይነት ክርክር አይደለም፣ ከእናንተ መከባበራችሁ ነው፣ ካልተከባበራችሁ እንዴት እናዳምጣችሁ የሚልም ነገር ይመጣልና እርስዎ ጋር ማየው ጉድለት ይሄኛው ነው እንጂ በመሰረት ሀሳቡ ምሁራን እየሰሩ አይደለም፣ ማድረግ የሚገባቸውን እያደረጉ አይደለም። ይሄ ምንም ፊት ለፊት ሊነገራቸው ይገባል። አዎ አብዛኞቹ ምሁራን እንደውም እኔ ከ90% በላይ የሚሆኑት የኢትዮጵያ ምሁራን በየብሔር አጥራቸው ውስጥ ሆነው ነው የሚጮሁት። ከዛ ወጣ ብለው የምሁርነት ሚና መጫወት አለባቸው። የብሔር አጥር ሰርተው ግድግዳ ሰርተው እንዴት አድርገው ነው ሀገር የሚያድኑት? አሁንም ፊት መሪ የሆኑት እኮ እንዳለ የዚህ የጎሳው ፖለቲካ ፊት መሪ የሆኑት አብዛኛው ምሁራን ናቸው በየአጥራቸው ነው። ስለዚህ መወቀስ ካለባቸው በልካቸው ሊወቀሱ ይገባል። መቀራረቡ ግን መከባበርን ይጠይቃል የሚል እንጂ ሌላ በእርሶ ሀሳብ መስመር እውነት ለመናገር ማይስማማ ያለ አይመስለኝም። ምናልባት ወደዚህ ወደ ኢኮኖሚው ጉዳይ ላይ እንምጣና እንደው ወደ ልናመራ እንችላለን። ይሄ የባንግላዴሽ አብዮት፣ የናይጄሪያ አብዮት፣ የኬንያ አብዮት ኢትዮጵያ ላይ ሊመጣ የሚችልበት እድል የለም ወይ? ላይመጣስ ይችላል ወይ? ምን የሚከለክለው ነገር አለ የሚለውንም እናንሳ። ምናልባት ሌሎች ጥያቄዎችም አሉኝ ከነ ኤርሚያስ አመልጋና ከነ ዘመዴነህ ከተባሉ ባለሀብት ጋር የተያዘ እነሱ የሚያቀርቧቸው ነገሮች ትክክል ናቸው አይደሉም? ምናልባት እነሱ በተረዱት መጠን ሌሎች መረዳት አቅቷቸው ነው ወይስ የሆነ ምንድነው እንዲናገሩ ያደረጋቸው የሚጎትት ነገር አለ የሚለውንም እናነሳለን። በቅድሚያ ግን እድሉ የለም ኢትዮጵያ ውስጥ ህዝባዊ እምቢተኝነት በዚህ ምክንያት ላይመጣ የሚችልበት?
እሺ፣ እሷ ጋር ከመሄድ በፊት I want to say something about the point you raised። አሁንም ምንድነው መሰለህ፣ ምክንያቱም መሰረታዊ ችግራችን እዛ ላይ ስለሆነ ነው። ኃይለ ቃል መጠቀም ምናምን የሚባለው ነገር በእኛ ባህል ውስጥ ነው። ይሄ ክብረ ነክ ምናምን የሚባል ነገር አለን። የ18ኛ የ19ኛ ክፍለ ዘመን culture ነው። 21ኛ ክፍለ ዘመን ላይ ክብረ ነክ የሚለው ነገር ትርጉም ራሱ የለውም። በብዙ የአሜሪካ ብዙ ኖረሃል። እንዴት discourse እንደሚካሄድ የፖለቲካ discourse ታያለህ። በግልጽ ነው። ማይም ነህ ካለህ ማይም ነህ ይልሃል። Discussion ኑ ግን የ political discussion ኑ ይካሄዳል። አንድን ነገር ነህ ካላልከው የሆነውን ነገር ዝም ብለህ ብትተወው ችግሩ ነው እንጂ እንትን ምንድን ነው መፍትሄ አያመጣም በማለት ነው። በዛ ብዙ ሰው ላይስማማ ይችላል። ግን አንዱ ትልቁ የኛ ችግራችን ከዛ ባህል የተቀዳ ነው ብዬ ነው የምገምተው። አሁን ወደ ሁለተኛው ወደ ኢኮኖሚው ጋር ልምጣና ኬንያ ውስጥ የተፈጠረውን አይተናል። ናይጄሪያ ውስጥ የተፈጠረውን አይተናል። ከዛም አልፎ ደግሞ ባንግላዴሽ ውስጥ የሆነውን አይተናል። ያ ሊሆን እስካሁንም ያልሆነው ኢትዮጵያ ውስጥ የኢትዮጵያ ሕዝብ በጣም አማኝ ሕዝብ ነው። በጣም ረጋ ያለ ሕዝብ ነው። በጣም ቻይ ሕዝብ ነው። ሁሉም ነገር ወደ አምላክ የሚገፋ ነው። ትዝ ይልህ እንደሆነ በደርግ ጊዜ church መቀመጫ አይደለም መቆሚያ ቦታ አልነበረም። ሲከፋው ሲያዝን እግዚኦ ነው ሄዶ። ያ ባህላችን ስላለ ነው እንጂ really ኢትዮጵያ ውስጥ የሚካሄደው ያለው ነገር ከኬንያ ካወጥቶት ከነበረው ፖሊሲ የከፋ ሆኖ አይደለም። ኢትዮጵያ ውስጥ እየተካሄደ ያለው ነገር ባንግላዴሽ ውስጥ ከተፈጠረውና ጠቅላይ ሚኒስትሯ ሀገር ጥላ እንድትወጣ ከሆነችበት ሁኔታ የተለየ አይደለም። የኢትዮጵያ ሕዝብ ባህሪው ትንሽ ለየት ያለና ቻይ በመሆኑ ነው። ግን ደግሞ ይሄም እንደ ማንኛውም የ social phenomena እየባሰ እየባሰ በሚሄድበት ጊዜ እንደገና ደግሞ ይፈነዳል። መፈንዳቱም የማይቀር ነው። አሁን ከአንዳንድ ቦታም የምንሰማው ምንድነው? ጠቅላይ ሚኒስትሩ panic እያደረገ ነው። ዛሬ ባንኮቹ ይሰደባሉ፣ ነገ ሚኒስትሮችን ሰብስቦ ይሰድባል፣ ተነገ ወዲያ ባለሱቆችን ይሰድባል። እሱን የራሱን ጥፋት ወደዛ እየወሰደ ነው። ይሄ ነገር corrective action ካልተወሰደ በስተቀር በእኔ አመለካከት ይሄንን ፖሊሲ ማንሳት አለበት ብዬ ነው የማምነው። ማንሳት አለበት ብዬ የማምነው በጣም ያለውን ሁኔታ ያሻሽለዋል የሚለው ሳይሆን at least social psychology ን ይቀይረዋል፣ የ crisis ኡን፣ የኢኮኖሚ crisis ኡን። ምክንያቱም ብዙ አናግተኸዋል ኢኮኖሚውን። ህዝቡ ደግሞ አንተን ስለማያምን በራሱ ላይ፣ በራሱ አመለካከት፣ በራሱ speculation እንዴት ነው ራሴን የማድነው በኢኮኖሚ፣ ቤተሰቤን ራሴን እንዴት ነው የማድነው፣ ረሃብ ውስጥ እንዳንገባ የማደርገው የሚለውን እዛ አይነት frame of mind ላይ ነው ያለው። At least ይሄንን ፖሊሲ withdraw ቢያደርግ ወይንም ደግሞ መልሶ ቢያፈርስ ትንሽ ችግሩን ረጋ ሊያደርገው ይችል ይሆናል። Fundamental ኡን አይቀይረውም። ምክንያቱም foreign exchange ችግር አለብን። Foreign exchange ችግሩ ይቀጥላል። ግን የሰውየው ችግር ምንድነው? እንደዛም እንኳን ቢያደርግ ኢኮኖሚውን አሁን ካለበት ቀውስ ውስጥ ሊያወጣ ሀቀኛ በሆነ መንገድ ለህዝቡ ችግሩን አስረድቶ ይሄው አሁን ያለንበት ችግር ውስጥ በተለያየ ምክንያቶች ገብተናል። በራሳችንም ስህተት፣ ይሄ በዓለም በኮቪድ ምናምን ብሎ ሁሉ ትንሽ ቀበጣጥሮ አሁን ግን ማስተካከል አለብን። ስለዚህ እንደዚህ አይነት ኢኮኖሚስቶችን ሰብስቤ ያለሁኝ እኔ have no interest። በፊትም ምንድነው Economic Advisory Council ነበርኩኝ፣ resign አድርጌ ነው የወጣሁት። አሁንም I have no interest to be part of that። ምክንያቱም እንደዚህ በምትልበት ጊዜ ሰው ምንድነው የሚለው? ለራሱ ስራ ፈልጎ ነው። I absolutely have no interest። መንግስት ስራም እንደማልፈልግ፣ መንግስት እዛም ሄደው መስራት እንደማልፈልግ I have made it clear። However ብዙ Ethiopian ኢኮኖሚስቶች አሉ፣ በጣም ብቃት ያላቸው Ethiopian ኢኮኖሚስቶች አሉ ኢትዮጵያም ውስጥ። ከኢትዮጵያም ውጭ ደግሞ በጣም ብዙ ከኔ በጣም የተሻሉ ብዙ ትልልቅ ኢኮኖሚስቶች አሉ፣ አገር ሊረዱ የሚችሉ፣ ፈቃደኛ የሆኑ፣ ምናልባትም አብሮ መስራት የሚፈልጉ። እንደነሱ አይነቶችን ሰብስቦ ለእንደነ አቶ ማሞ አይነቱ በብቃታቸው በእውቀታቸው፣ ብቃት ያለው ሰው ነው፣ እውቀት ያለው ሰው ነው። ችግር የሆነው ካለ field ኡ ካለ ብቃቱ የማይሆን ቦታ ላይ ስለተቀመጠ ነው። I'm sure አህመድ ሸዴም እንዲሁ ደግሞ በራሱ መስክ በራሱ እንትን ላይ ልምዱን የሚያንጸባርቅ ሌላ ቦታ ሊኖረው ይችላል። ይሄ ግን የ economic ኡ ችግር በጣም አስከፊ አይነት ሁኔታ ላይ ስለሆነ ብቃት ያላቸው ኢኮኖሚስቶችን በዛ ቦታ ላይ ሾሞ፣ ብቃት ያላቸው የ financial እና የ monetary ኢኮኖሚስቶችን ሰብስቦ እንዴት ነው ኮርስ መቀየር የምንችለው? እና እንደዛ በምታደርግበት ጊዜ ከ international community ውንም support confidence build ማድረግ በምትችልበት ጊዜ አገሪቷ ልታገኝ የምትችለው resource እየጨመረ ይመጣል። አሁን ችግራቸው ምንድነው? ለዚህ ለሰውዬ እኮ more ብንሰጠው፣ ኢትዮጵያ እንድትፈርስ አንፈልግም። ግን more ገንዘብ ደግሞ አሁን ከምንሰጠው የበላይ ብንሰጠው ድሮን ነው የሚገዛበት፣ ቤተ መንግስት ነው የሚያሰራበት። እነዚህን ሁሉ አስተካክሎ አገር at least የምትድንበት መንገድ መፈለግ ይኖርበታል። ግን ሰውየው ለእንደዛ አይነት የተሰራ ሰው አይደለም። እንደዛ አይነት ነገር ውጤቱን የምታየው ከ10 ከ15 ዓመት በኋላ ነው። ምናልባትም አሁን እሱ እነዛም ቢሰራ maybe እሱ ከስልጣኑ ከለቀቀ በኋላ ሊሆን ይችላል ውጤቱ የሚታየው። እንደዛ አይነት የአገር ምንድን ነው መሰረቱን ስትገነባ እሱን እንደዛ አይነት ፍላጎት የለውም። አሁንም የውጭ መንግስት አምጥቶ 10 ቢሊዮን ብር ቢሰጡት አዳማ ላይ ሌላ አዲስ አበባ የሚገነባውን አይነት ቤተ መንግስት መስራት ይፈልጋል። I think ለዚህ ነው ደጋግሜ ደጋግሜ የድክመት ብቻ ሳይሆን really የ mental ችግርም ሳይኖርበት አይቀርም ጠቅላይ ሚኒስትሩ ብዬ የምለው። ይሄንንም እንደ ስድብ የሚወስዱ ሰዎች አሉ። ግን እንግዲህ በግልጽ መነጋገር ካልቻልን በስተቀር hermitized የሆነውን intellectual hermitized ነህ ካላልከው፣ የለም ምን አንተ ትክክለኛ አእምሮ ያለህ ጠቅላይ ሚኒስትሩን እንደዛ ብለህ ካላልከው፣ እንደው እየተከባበርን ተብሎ አሞሌውን ወርቅ እያልክ መፍትሄ ሊመጣ አይችልም። እና ግልጽ የሆነ ምክክር ያስፈልጋል። ግልጽ የሆነ debate ያስፈልጋል። ግልጽ የሆነ discussion ያስፈልጋል። ያ ደግሞ መንግስት ላይ ብቻ አይደለም። ምንድን ነው ፋኖ እንደጀመረው movement ኡን ያ momentum በነበረው ጊዜ በትክክል managed ሆኖ ቢሆን ኖሮና በትክክለኛ የ political መስመሩ ተስተካክሎ ቢሆን ኖሮና ይሄ አማራ አማራ ከሚለው ይልቅ አንዴ ራሱን እንትን ማለት ከጀመረ በኋላ በ democratic principles ላይ ሌሎቹንም የኢትዮጵያን ኃይሎች ሰብስቦ የ international community ውን ድጋፍ ይዞ ተነስቶ ቢሆን ኖሮ እኮ ዛሬ አብይ እዚህ ቦታ ላይ አይኖርም ነበረ። ምንድነው እያደረገ ያለው የአማራው intellectual? ስለ ቆብ አስጥልና ስለ ጥፍጥፍ ድንጋይ በመንደር ልጆች እየተሰበሰበ ነው እንትን የሚለው። አንዳንድ ጊዜ እኮ ነው የዩኒቨርሲቲ ፕሮፌሰር ምናምን ይልህና ይመጣና የሚያወራው ነገር እኮ ይህን ታዲያ ገንገበት ብትለው discussion ኑን ምን ላይ ነው የሚያቆመው? Honestly ነው የማወራህ። እኔ እንደዚህ የመናገር ፍላጎት ምኞት ወይንም ደግሞ controversial ለመሆን አይደለም። እነዚህ ነገሮች በግልጽ ተነጋግረንባቸው ከትክክለኛ ያልሆኑ ሰዎች በስማቸው ተጠርተው ካልተወገዱ፣ ሌሎቹ ደግሞ ማድረግ ያለባቸው intellectual ኦች ተጎትተው ካልገቡ ኢትዮጵያ አሁን ባለበት ሁኔታ ልትቀጥል አትችልም።
ዶክተር ዮናስ፣ ምናልባት ግልጽነትና አሁን እርስዎ እነዚህን ምሁራን የሚገልጹበት መንገድ ምናልባት የመረዳት ልዩነት ካልሆነ በስተቀር ግልጽማ በግልጽ መወያየት አለብን። አካፋን አካፋ ብሎ መወያየትማ ይገባል፣ ግድ ነው። ያ ግልጽነት የሚለው ነገርና አሁን እርስዎ እንደዚህ በደንብ በስድብም ይሁን ስድብ ነው፣ በነገራችን ላይ ግልጽ ስድብ ነው። መሀይም ማለት ስድብ ነው። ገንገበት ማለት ስድብ ነው። ሌሎችም ነገሮች እርስዎ የሚጠቀሟቸው ቃላት ስድቦች ናቸው፣ ግልጽነት አይደሉም። ግልጽነት ያለውን ችግር ፊት ለፊት አውጥቶ አንድ ሰው ያለበትን ድክመትን የሚገለጽበትን መንገድ ሳይፈሩ በፊት ለፊት መናገር ነው። ከስድብ ውጪ በግልጽነት መነጋገር ምንም ችግር የለውም። ግልጽነት ማለት ስድብን የሚያካትት ወይም ደግሞ ማሸማቀቅን፣ አንድን ሰው በተለየ መልኩ discourage የሚያደርግ ወይም ደግሞ ወደፊት እንዳይመጣ በማድረግ የሚመጣ ግልጽነት የለምና እንደው ግልጽነት ወይ ትርጓሜው እዚህና እዛ ካልተለያየ በስተቀር በግልጽነት መወያየት እንዳለብን፣ ከግልጽነት ውጭ ምንም አይነት ምርጫ እንደሌለ እኛም እኔም በግሌ ይገባኛል። ግን እንደዚህ እርስዎ በሚሉት መንገድ ከሆነ ግን ያ ግልጽነት ሳይሆን ዝም ብሎ ምንድን ነው አንዱ አንዱን እየዘነጠለ እየሰደበ ተራርቆ መሄድ ነው። ትይዩ እየሄዱ እንደ ጅብ ለጅብ ጎን ለጎን ከመሄድ ያለፈ መገናኘት የሚባለው ነገር ሊመጣ አይችልም ነው። ለማንኛውም ብዙ መረጃዎችን ወደፊት እያመጣን እንወያያለን። ወደፊትም እኔ በግልጽነት አምናለሁ። ይሄ መድረክ ግልጽ የሆነ ውይይት ተደርጎ መፍትሄ መፈለግ አለበት። ምንም ማለት አይደለም። ግን በመከባበርና አንዱ አንዱን ዋጋ እየሰጠ ግድ የለም ስህተት ይሄ ነው። ባለፈው አሁን ገልጸውታል እኮ ያኔ እኛ ያደረግነውን አሁን እንትን የሚሉ ምሁራን ልክ አይደሉም፣ ስህተት ላይ ነው የሚወድቁት። አዎ ይሄ በግልጽ ሊነገራቸው ይገባል። በግልጽ እንደዚህ ስህተታቸው፣ ድክመታቸው በፊት ለፊት ሊነገራቸው ይገባል። እንደዚህ አይነት discussion ኖች፣ ውይይቶች ወደፊትም በሚገባ ማድረግ ይጠበቅብናል፣ እናደርጋለን። እንደው ወደነ ዘመዴነህና ኤርሚያስ አመልጋ እስቲ ጉዳይ እንምጣ። ኤርሚያስ አመልጋ አንድ የተናገረው ነገር አለ። በጣም በጣም አስገራሚ ነው። ኢትዮጵያ ኢኮኖሚ ኮማ ውስጥ ነው ያለው። አሁን የመጣው ነገር መድኃኒት እንጂ መርዶ አይደለም የሚል ነገር አንስቷል። ይስማማሉ ዶክተር ዮናስ?
No. ምክንያቱም ምንድነው መሰለህ really I think አንተ show ላይ ወይም somewhere እንትን ያልኩት ምንድን ነው፣ እሱም I think የዚህ የካንሰር በሽተኛ፣ ኢትዮጵያ አሁን stage 4 ካንሰር ላይ ነች ያለችው እና ይሄ የግድ ያስፈልጋታል፣ ብዙ ችግር ይዞ ነው የሚመጣው። ግን stage 1 ላይ ባለችበት ጊዜ ሕክምና ተደርጎ ቢሆን stage 2 ላይ በነበረችበት ጊዜ እዚህ ደረጃ ላይ አንደርስም ነበር። አሁን ግን ባለንበት ደረጃ ላይ chemotherapy ው ለ stage 4 ላይ high በጣም ኃይለኛ ነው የሚሆነው፣ ጉዳት ሁሉ ያመጣል። ሆኖም ግን መጨረሻ ላይ ሊያድን ይችላል ምናምን የሚል ነገር እንትን ብለዋል። I think የኔ አመለካከት ምንድን ነው፣ በእርግጥ ካንሰር ላይ ላለ ሰው ኬሞቴራፒ ያስፈልገዋል። ግን ከዛ በፊት በሽተኛው ያንን አይነት መድኃኒት በአሁን ባለበት ሁኔታ ላይ መውሰድ ይችላል ወይ? ካልቻለ ደግሞ አይ እንግዳውስ ኬሞቴራፒውን ከመጀመራችን በፊት እስቲ አንዳንድ ሰውነቱ የሚጠነክርበትን መንገድ እንፈልግ፣ በተለያዩ ይሄ ራስን በማይጎዳ አይነት መድኃኒቶች ትንሽ ከጠገንነው በኋላ እንደዚህ አይነት ጠንካራ መድኃኒት ሊወስድ በሚችልበት ደረጃ ላይ ካመጣነው በኋላ ነው የምንወስደው ተብሎ ካንሰር የያዘው ሰው ሁሉ ወዲያውኑ chemo አይሰጠውም። የኢትዮጵያም ሁኔታ እንደዛ ነው። በጣም መጥፎ ሁኔታ ላይ ነው ያለው ኢኮኖሚው። ብዙ ቅድም ምንድን ነው ያልኩህ ሶስት አራት እንትኖች አሉ። የመጀመሪያው ፖሊሲው ትክክል ነው ትክክል አይደለም ነው። ሁለተኛው ለዛ ፖሊሲ ጊዜው ነው ወይ ነው። እና እኔ ከ30 ዓመት በላይ ይሄ በ market economy ወይንም ደግሞ በነፃ ገበያ በሚለው በጣም ከሚያምኑ ሰዎች አንዱ ነው። እንዲሁም አንዳንድ አለማየሁ ገዳ፣ ማነው ፕሮፌሰር አለማየሁ ገዳ ሁልጊዜም አንዳንድ ጊዜ ሲጽፍ ትንሽ ኮንተል ያደርገኛል። እሱ በጣም የ market economic fanatic ነው፣ በጣም ከሚገባው በላይ በ market economy ያምናል ምናምን እያለ ይቀልዳል። እኔ የ exchange rate ኡ በ market ይወሰን የሚባለው ላይ ችግር የለኝም in principle። ሁለተኛው ጥያቄ ላይ ስንመጣ ነው ጊዜው አሁን ፍጹም ጊዜው አይደለም። ኢትዮጵያ እዛ ጋር ከመድረሷ በፊት ብዙ ማስተካከል ያለችባቸው የምናውቃቸው ነገሮች አሉ። የትም ሀገር ከ foreign currency ህን float በምታደርግበት ጊዜ የመጀመሪያ እንትን የሚመጣው ነገር ምንድን ነው? Price ይጨምራል። በጣም price ይጨምራል። አንዱ side effect ኡ እንደ መድኃኒት ካየኸው የ exchange rate እንደዚህ ለውጥ ማምጣት የ price መጨመር ነው። ያንን የምታውቅ ከሆነ 30%፣ 29%፣ መንግስት 27 23 ይላል፣ እሱ ውሸት ነው። ራሳቸው independent expert ኦች የመንግስትን የራሱን ሞዴል ተጠቅመው እንትን ሲያደርጉ በ30 ውስጥ ያለ ነው የሚያገኙት፣ 33 34 ነው የሚያገኙት። እንደገና ደግሞ የመንግስት ሞዴል ትክክል አይደለም መስተካከል አለበት ብለው ደግሞ በራሳቸው አድርገው እንትን ሲሉ እስከ 40 45% ነው የሚያገኙት። አሜሪካ ውስጥ ያለ ደግሞ በጣም የታወቀ የጆን ሆፕኪንስ ዩኒቨርሲቲ በጣም ዝነኛ ዩኒቨርሲቲ ነው። እዛ ውስጥ እንትና ምንድን ነው አንድ ፕሮፌሰር አለ፣ ለብዙ ሀገሮች inflation ይገመግማል እና ከሀገሮች ውስጥ አንዷ ኢትዮጵያ ነች። በሱ ሞዴል ደግሞ ከተመለከትከው እሱ እንደሚለው ከሆነ 69% ነው የሚለው። የኢትዮጵያ ኢኮኖሚ እንደው ጥሩ ነው ብትለው ራሱ በአሁኑ ጊዜ 30% ውስጥ ነው ያለው የመንግስቱን ወሬ ሆነ። Inflation 30% በሆነበት ሀገር ውስጥ እንደዚህ አይነት ፖሊሲ አታደርግም፣ ጊዜውም አይደለም። ቢያንስ ቢያንስ ሌላው ሁሉ ተወውና ቢያንስ ቢያንስ የለም መጀመሪያ ይሄን price እናወርደው፣ ከዛ float ስናደርግ ገንዘብ መናሩ ስለማይቀር ከ15 ከ10 እኮ ብንጀምር እንደው ሲንር ቢውል ወይ 30 40 ይገባል። አሁን ግን 30 ላይ ሆነን ስናመጣ ነው 70 80፣ ቅድም አሁን ከጠቀስካቸው ውስጥ already almost 70 80% የጨመሩ አሉ። አሁን ካለበት 30 ከ40% በኋላ እንደገና ያን ያህል የጨመሩ አሉ።
ይሄ ሊሆን የቻለው ምንድን ነው? ካለ ጊዜው ፖሊሲው በመደረጉ ነው። ሌሎችም እንደዚሁ አሉ። ለምሳሌ አንዱ ትልቁ ነገር foreign exchange ምንድን ነው? Currency ን የምትቀይረው የውጭ investor ኦች ሀገር መጥተው ገንዘብ እንትን እንዲያደርጉ ነው። የውጭ ቱሪስቶች የአንተ ገንዘብ ርካሽ ሲሆን ሆቴል ይረክስላቸዋል፣ ምግብ ይረክስላቸዋል፣ transportation ይረክስላቸዋል። Oh, አሁን this is the time፣ አሁን ነው በቃ ኢትዮጵያ መሄድ ብለው ቱሪስቶች ወደ አንተ ሀገር እንዲጎርፉ ነው። ባለሀብቶች አንተ ሀገር መጥተው እንዲጀምሩ ነው። ያ ነው ምክንያቱ። አሁን ባለበት የ security ችግር 10 ጊዜ እንኳንስ 110 እና 120 አውርደህ በ250 ብር ብትጨምረው የውጭን investor አያመጣልህም። ምክንያቱም የውጭ investor እንዲህ ባለ security በሌለበት ሀገር ውስጥ በመቶ ሚሊየን በቢሊየን የሚቆጠር ብር ይዞልህ አይመጣም። ቱሪስትም እንደዚህ ሰው በሚገደልበት ጊዜ፣ እየታፈነ ransom ገንዘብ በሚጠየቅበት ሀገር vacation ኑን ጥሎ አንተ ጋር አይመጣም። ስለዚህ ፖሊሲው ለምንድን ነው የሚደረገው አሁን እነዚህ ነገሮች ሳይስተካከሉ? ሶስተኛ፣ ይሄ ገንዘብ እየተሰረቀ ከሀገር የሚወጣው እሱን ካላስቆምክ በስተቀር፣ የውጭ ገንዘብ በመጣ ቁጥር እየተሸከምክ ወደ ውጭ የምታወጣው ከሆነ፣ አንተ የምታመርተውን እንትን ኤክስፖርት የሚደረገው በ illegal መንገድ ከሆነ፣ እነዚህ ሳይስተካከሉ ፍጹም ይሄ ነገር መደረግ አልነበረበትም። ስለዚህ አሁን እነ አመልጋ፣ እነ ማነው ስሙ ዘመዴነህ የሚባሉ ሰዎች የሚሰጡት ትንታኔ ሁሉ ደግሞ አውቀው ነው። I don't think ያን ያህልም፣ ምናልባት ዘመዴነህ accountant ስለሆነ ብዙም ላይገባው ይችል ይሆናል የዚህ dynamics። ማነው ያኛው ግን ኤርሚያስ አመልጋ አንዳንድ የጻፋቸውንም ጽሁፎች አንብቤ ያለሁኝ፣ he has a good understanding። ለምንድን ነው እንደዚህ ያለው የምትልበት ጊዜ of course there is a conflict of interest፣ ቢዝነስ ውስጥ ያለ ነው። የእሱ ደግሞ የቢዝነስ እንትኑ ከውጭ investor ኦች ጋራ ወይ ለመስራት ፍላጎት አለ ምናምን። ያ እስከሆነ ድረስ ደግሞ ከውጭ የሚመጡት እንዲህም ይሄ ፖሊሲው ያን encourage ያደርጋል የሚል እምነት ስላለው there is some level of conflict of interest። ከዛ ውጭ ግን የሚያደርጋቸው ትንተናዎች ሁሉ in principle ስታያቸው they're fine። In practice በምታያቸው ጊዜ ግን፣ ኢትዮጵያ ውስጥ ባለው ሁኔታ በምታይበት ጊዜ ግን፣ ለዛ መደረግ መሟላት የነበረባቸው ነገሮች በፍጹም እንዳልተሟሉ በምታይበት ጊዜ፣ ማንም economist፣ የትም ማንም economist፣ ስለ economics understand የሚያደርግ፣ በኢኮኖሚክስ ላይ የሰራ፣ በኢኮኖሚክስ ላይ የተማረ አምጥተኸው፣ 100 እንደው ስለ ኢትዮጵያ መኖር የማያውቁ 100 ኢኮኖሚስቶች አምጥተህ አንድ ሀገር አለች፣ ስሟ X ይባላል፣ የ economic situation ኑ በእንደዚህ ሁኔታ ላይ ነው ያለው፣ ምን ይመስላችኋል? Exchange rate ቷን float ልታደርግ ነው ብትላቸው አብደሃል ወይ ነው የሚሉህ። የማይደረግ የማይታሰብ ነገር ነው። እና ዘመዴነህና እነ እንትና free at last፣ በቃ መደረግ የነበረበት ተደረገ የሚሉት ነገር እኔ ፍጹም ሊገባኝ አይችልም። አንዳንዶቹ ከነጭራሹም price ም ላይጨምር እኮ ይችላል የሚሉ አሉ። እንግዲህ ነው አንድ ሳምንት ሳይሞላው price ኡ ራሱን አሳውቋቸዋል።
ምናልባት ዶክተር ዮናስ እያጠቃለልን እንሄዳለን። እንግዲህ አብይ ሊቀለብሰው ይችላል ይህንን ፖሊሲ ወይስ የህዝብ ኃይል ሊያስቀለብሰው ይችላል ወይስ ምንድን ነው የምናየው? አሁን እየጨመረ የመጣው ነገር የሚቆም አይደለም፣ ይቀጥላል። በሚቀጥልበት ጊዜ መቼም ይህንን ችሎ የሚቀመጥ የማህበረሰብ ክፍል አይኖርም። በፊት በፊት በጎሳ፣ በተለያየ፣ በሃይማኖት የተለያየው የተከፋፈለው ህዝብ ይሄ ግን አንድ ያደርገዋል። ምክንያቱም ጊዜ ማይሰጥ ነገር ነው። ሁሉም ጋር ዳቦ የለም፣ ሁሉም ጋር ችግሩ አለ። ከዚህ አንጻር አንድ ሊያደርጋቸው የሚችል በተለያየ ፖለቲካ ideology ወይም የተለያየ በሙሉ፣ አሁን ግን ይሄ ነገር አንድ ሊያደርጋቸው የሚችልበት እድል ሰፊ ነው። ስለዚህ አደጋው እንዳይመጣ ብሎ አብይ ሊቀለብስ ይችላል ብሎ ይጠበቃል ወይስ ምን ልናይ እንችላለን?
I don't think ይሄ ቀላል ነገር። ብዙ ሰው ምን ላይ መሰለህ የሚያተኩረው፣ ኢኮኖሚስቶችም፣ ብዙ ኢኮኖሚስቶችም non ኢኮኖሚስቶችም ብዙ ነገር ላይ ምንድነው የሚያተኩሩት? Price ላይ ነው። ምክንያቱም በፊት ለፊት የምትታየን ነገር price ስለሆነ ማለት ነው፣ አይደለም? በዛ እሱ ላይ ማተኮር የለብንም። እሱ ብቻ አይደለም ችግሩ። ብር እንደ exchange value፣ የ exchange value አለው አልኩ ቅድም፣ አይደለም? መገበያያ ነው። እሱ ብቻ አይደለም። የብር store of value ይባላል ሌላው። ያ ደግሞ ሀብትህን የምትይዝበት፣ አንዳንዱ ወርቅ ገዝቶ ያስቀምጣል፣ ዋጋው እንዳይቀንስበት እየጨመረለት እንዲሄድ። ብርም ምንድን ነው በጥሩ ሁኔታ ላይ በሚሆንበት ጊዜ ሰዎች ቢፈልጉት ራሳቸው ስር ቢፈልጉ ባንክ ውስጥ ወስደው በብር ያስቀምጣሉ። በግማሹ ይገበያዩበታል፣ ግማሹ store of value ይሆናል፣ የማስቀመጫ እንትን ሆነ ማለት ነው። አሁን ባለበት ሁሉ discussion ያለው exchange በቃ ይሄው ዋጋ ተወረደ፣ ዋጋ ወረደ፣ ዋጋ ጨመረ ላይ ነው። እሱ ፊት ለፊት የምናየው ነው። ሌላው ኢኮኖሚውን የሚጎዳው ብር store of value መሆን አለመቻሉ ነው። ያ ማለት ምን ማለት ነው? እጅህ ላይ እስከሆነ ድረስ እየሟሟ እየመነመነ ስለሚሄድ ይሄ ብር የሚባል ነገር በፍጹም እሱ እጅህ ላይ አይግባ በሚባል በሚመጣበት ጊዜ የ store of value ምን ይሆናል? ብር ዶላር ይሆናል። አንዳንድ ሀገሮች እኮ ብር የራሳቸውን currency ትተው በብር መገበያየት የደረሱ ሀገሮች አሉ። ያ የሆነበት ምክንያት ምንድን ነው? ብራቸው ቅጠል ሆነ ማለት ነው። ምንም ጥቅም የለውም፣ ማንም አይጠቀምበትም። ያ ነው ሀገሪቷን ኢኮኖሚ የሚጎዳው ያለው። ምክንያቱም ሰው በዶላር በወርቅ ጤፍ እየገዛ በማስቀመጥ ቤቱ ወደ እየሄደ በሚመጣበት ጊዜ አንደኛ ዶላር የ store of value ከሆነ ዋናው የምትጠቀምበት ላይንሸራሸር ነው። ወደ ውጭም ወጥተህ ዕቃ ገዝተህበት ላትመጣ ነው። ወይ ውጭ ትልከውና save ታደርገዋለህ፣ ወይ ቤትህ ደብቀህ ትይዘዋለህ። ስለዚህ ይሄ ሁሉ መስቀል መመሰቃቀል የመጣበት ነገር ብር ዶላር ለማግኘት የነበረው ዶላሩ ከ market ውስጥ ጥርግርግ እያደረጉ በቤታቸው ማስቀመጥ ጀመሩ። ለዚህ ነው ብሉምበርግ ዶላር disappear አደረገ አዲስ አበባ ላይ ያለው። በፊት የነበረው አሁን black market እንኳን ላይ ይሰሩ የነበሩት አሁን መሸጥ አይፈልጉም። ምክንያቱም እንዴ ዛሬ በ110 ብር ሸጨው ነገ 200 ብር እኮ ሊገባ ይችላል፣ 150 ብር እኮ ሊገባ ይችላል። ስለዚህ የ speculative እንትንም አለው ምክንያትም አለህ፣ real የሆነም ደግሞ የ market ምክንያት አለህ። እሷን በእጅህ ይዘህ በአቁማዳ ከተህ ከትራስ ስር አድርገህ መቀመጥ ነው። ያ በሚሆንበት ጊዜ ነው አሁን ይሄ መፍትሄ ይሆናል ተብሎ የመጣው እንትና ምንድን ነው አስፈላጊ ኬሞቴራፒ የምለው አመልጋ ግቡንም ሳይመታ እንኳንስ ወደ ግቡ ሊወስድ ይቅርና ከነጭራሹ መጥፎ ባህሪውን ይዞ መጣ ማለት ነው። ወይንም ደግሞ detrimental የሆነ ችግር ይዞ መጣ ማለት ነው። ስለዚህ እዛ ላይ ነው የቋሚ የ economic crisis እየፈጠረ የሚመጣው። ከውጪ ምንም ሊገባ አይችልም። እንደው በምንም በግራም በቀኝም ተብላ ትመጣ የነበረችው ዶላር ከአሁን በፊት ትንሽ market ኡ stable ስለሆነ እቃም ወደ ውጭ ልኮ ገዝቶ ምናምን የሚያመጣ ነበረ። አሁን ግን ያ በጣም ምንድን ነው እርግጠኝነት ስለሌለህ፣ certainty ስለሌለህ natural reaction የተፈጥሮ እንትን ምንድን ነው፣ ነጋዴም ሆንክ ባለ ንብረትም ሆንክ ብርን ካለበት እየለቀምክ መቅበር ነው፣ ካለበት እየያዝክ ማምጣት ነው። ምክንያቱም የአበሻ ብር store of value ን lose አድርጓል። ያ crisis ነው እና ሁልጊዜ ስንነጋገር ስለ price ብቻ ማውራት የለብንም። Price የእያንዳንዱን ሰው ችግር ሊፈጥርበት ይችላል። ግን ለኢኮኖሚው መሰረታዊ ችግር እየሆነ የሚመጣው ብር የሀብት መያዣ መሆኑን ይቀራል፣ ወረቀት እየሆነ ይመጣል። እና አሁን ባለው ሁኔታ ከቀጠለ፣ አሁን ያሉት character ኦች ከሆኑ፣ አሁን ያሉት clown ኦች ከሆኑ የሚመሩት ሀገሪቱንና ፖሊሲውንም አቅጣጫ የሚሰጡት እነሱ ከሆኑ፣ እየመጡ ወይ congratulation ይልሃል። ደግሞ ነገ ይመጣና አንዱ ደግሞ ይመጣና ይሄ እኮ እኛ ፈልገን ያደረግነው እኮ ነገር ነው፣ ተቸግረን ያመጣነው ነገር አይደለም፣ በጣም አስፈላጊ ሆኖ አግኝተነው ነው ያመጣነው ይልሃል። እሱ ነው እኔ በጣም የሚያስፈራኝ።
በጣም አመሰግናለሁ ዶክተር ዮናስ። እንግዲህ አዳዲስ ነገሮች በየቀኑ ይከሰታሉ። ነገ የሚሆነው ነገር አይታወቅም። አዳዲስ ነገሮችን ይዘን ደግሞ ዳግም እንገናኛለን። በጣም አመሰግናለሁ። እግዜር ይስጥልኝ።
እሺ፣ እኔም አመሰግናለሁ።